የትግራይ እናቶች አምጠው የወለዷቸው ይጦሩኛል፣ ይቀብሩኛል ያሏቸውን ልጆቻቸውን ለነሱ ስልጣን ገብረውላቸው ዛሬም እንደገና ወደ ጦርነት ግቡ እያሉ ሲገፏቸው
እኔ ከሌለው ትጠፋለህ ሲሉት የነበሩ ህወሓት አመራሮችን አይ እንደውም እናንተ እያላችሁ ነው እየጠፋን ያለ ነውና እናንተ ጥፉ፣ እኔ ግን ከብሔር ብሔረሰቦች ከኢትዮጵያ ሕዝብ ጋር በሰላም ነው የምኖረው፣ በፈለጉት ነው የምዳኘው፣ በፈለጉት ነው የምስተዳደረው ብሎ መነሳቱ በጣም ደስ ይላል።
ወደ ትግራይ ህዝብ አመጡትና ያን ህዝብ ምን አደረጉት? የጦርነት ባሪያ፣ ወጣቱ እንዳያገባ፣ እንዳይማር፣ እንዳይወልድ፣ ነገ እንዳይኖረው፣ ተስፋ እንዳይኖረው ተስፋውን የማጨለም ስራ ነው እየሰሩ ያሉት።
ለምንድን ነው ግን? ለአለቆቻቸው ስልጣን ላይ ለማስቀጠል ነው እንጂ ለትግራይ ህዝብ ቢሆን ኖሮማ አሁንም ትንሽ ማፈር ነበረባቸው።
ትግራይ የሚሞተው ወጣቱ ደም ደሜ ነው ብሎ እንደሚነሳ እርግጠኛ ነኝ። ስለሆነም ነው እና አሁን ካለው ኃይል ጋር አስፈላጊውን መስዋዕትነት እንከፍላለን።
ለኢትዮጵያ መለወጥ ለትግራይ ብቻ አይደለም፣ እንደ ሀገር እንደ ኢትዮጵያ ለኢትዮጵያ መለወጥ አንድ ጠጠር ሳይወረውሩ ሁልጊዜ ችግሮቻችንን እያወጡ እራሱ እኔ ሁልጊዜ እላለሁ እራሱ የትግራይ ህዝብ ነው እነዚህን ሰዎች በልቶ ወደ ተፈለፈሉባት ደደቢት መመለስ መቻል ያለባቸው። ሰላም ውድና የተከበራችሁ የሀቅና ሳቅ ሚዲያ ቤተሰቦቻችን እንደምን አላችሁ? እኔ ሳሮን ሀጎስ ግደይ ዛሬ በሀቅና ሳቅ ሚዲያ ቤተሰብ ስቱዲዮ ተገኝተናል። እንግዲህ ስለ ትግራይ እንዲሁም ስለ ኢትዮጵያ ትንሽ ሀሳቦችን ለማንሸራሸር ዛሬ ሀቅና ሳቅ ስቱዲዮ እንገኛለን። የተወሰኑ እንግዶችም አሉን። እንግዶቻችን እስኪ ራሳችሁን ከማስተዋወቅ ጀምሩ።
እኔ ልጀምር።
አዎ።
ጽጋው ቁባ እባላለሁ። የትዴፓ ምክትል ሊቀመንበር።
ስለሺ ደቻሳ ቄሮ።
እስከዳር ታደሰ ከትዴፓ ፓርቲ ስራ አስፈጻሚ።
እንኳን ደህና መጣችሁ ወደ ሀቅና ሳቅ ስቱዲዮ። እንግዲህ ዛሬ የተሰባሰብንበት ጉዳይ ሁላችንም እንደምናውቀው ሀገራችን ኢትዮጵያ ላይ ህወሓት እያልኩ ልጥራው እኔ ትህነግ ከምላት በቀድሞ ስሟ ልጥራትና ህወሓት በህዝባችን ላይ እያደረሰ ያለው በደል እኛ በእርግጥ ከድሮም ጀምሮ ስንቃወመው ስንተቸው የኖርነው ሀሳብ ቢሆንም ዛሬ ግን ድሮ እኛ የምናነሳውን ሀሳብ ህዝቡ የእኛን ሀሳብ ገዝቶ እምቢኝ ለጦርነት ሰላም ይሻለናል በማለት ሁሉም ትግራዋይ በሚባል ደረጃ ድምጻቸውን እያሰሙ ነው። እና ዛሬ እንግዲህ እንድናነሳ የምፈልገው ሀሳብ በተወሰነ ከጽጋብ ልጀምርና ህወሓት ትግራይ ላይ እያደረገ ያለውን እንቅስቃሴ እንዴት ታየዋለህ? የህዝቡንስ ምላሽ እንዴት አገኘኸው?
አመሰግናለሁ። ያው ህወሓት ብሎ መጥራት እኮ ያው አይፈቀድም ነበር። ምክንያቱም ህወሓት በአሁኑ ሰዓት ያው በምርጫ ቦርድ የሚታወቅ አይደለም፣ ቀርተዋል ማለት ነው። ስለዚህ ያው ሁሌ በኃይሉ ስለሆነ ስላልሽም ምንም ችግር የለውም፣ እናነሳዋለን። ያው አሁን ያለው ሁኔታ በትግራይ ማለት ነው፣ ያው የትግራይ ህዝብ ድሮም የተወሰኑ ኤሊቶች እና የተወሰኑ ካድሬዎች የሚያነሱት ነው እንጂ የትግራይ ህዝብ ሁሌ ሰላም ነው የሚፈልግ። አንዴ በእውቀት አንዴ ያለ እውቀት የነበረው ነበረ ዝም ብሎ ብዥታ። ግን ያው እኛ የምንታገልለት የነበርነው አላማ ያው ህዝቡ አሁን ያለው ሁኔታ እንዳይሆን ነበር። ይታወቃል። ያው ለብዙ አመታት ከጦርነቱም በፊት ብዙ በሰላማዊ ትግል ብዙ ሰው ሲታሰር፣ ሲገረፍ፣ የተገደሉ ሰዎችም ነበሩ ያኔ ማለት ነው። እኔ ያኔ አሬና ስለነበርኩ እነ አረጋዊ ገብረ ዮሐንስ የሚባሉ፣ እነ አቶ ታደሰ የሚባሉ፣ ከምዕራብ ከራያ እነ ልጅ አለም የሚባሉ ብዙ ተገድለዋል። ስለ ማህበራዊ እንትኑ ብዙ እንትን ይል ነበር። እነዚህ ግን ያው ካድሬዎቹ የሚያባብሱት ስለነበረ ነው። ያው ሂዶ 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 ግን ያው እኛ እዛ ያኔ የምንፈራው የነበረ ሆነዋል። እናቶቻችን ያው አለቀሱ፣ ወንድሞቻችን ብዙ አጥተናል ማለት ነው። ስለዚህ አሁን ህዝቡ ያለው ሁኔታ ማለት ነው ይህንን ነገር መመለስ አይፈልግም። እውነት ለመናገር ማለት ነው። ቅርብ ጊዜም ነበር የትም ዝም ብሎ እነሱ በአውራጃም በወረዳ ምናምን ሊለያዩት ይሞክራሉ እንጂ እንደዚህ የሚባል ነገር የለም። ህዝቡ አይፈልግም አይፈልግም፣ አይገባቸውም እንጂ በተለያየ መንገድ እየገለጡ ነው። በድራማ እነዚህ አርቲስቶች በድራማ መልኩ በተለያየ መንገዱ በቃ ህዝቡ ጦርነት አስከፊ መሆኑ ያው በተግባርም ስላየው ያው የኢኮኖሚ ውድቀትም የማህበራዊ ውድቀትም የሁሉም ውድቀት ስላጋጠመው አሁን ህዝቡ የሚፈልገው እውነት ለመናገር ማለት ነው በቃ ሰላም ነው። ከየትም ከክልሎችም ይሁን ከጎረቤት ሀገሮችም ይሁን የሚፈልገው ሰላም ነው። ስለዚህ ያው ድሮም እኛም ለዚህ ነው እየታገልን ነው። አሁን በዚህ በቅርቡ እንዳያችሁ ማለት ነው የራያ ህዝብ በቃ እኛ በራሳችን ነው የምንስተዳደረው፣ እኛ በመረጥ ነው። የወጀራት ህዝብ እንደዛ ማለት ነው። በተለያዩ እየተገለጸ ነው ያሉ። እነሱ ግን አሁንም በኃይል ሸምርሮ ለመግዛት እያሰቡ ነው። አንዳንዳቸው በውጭ ሆነው የፈለጉት እየበሉ የፈለጉት በፈለጉት እየኖሩ በተመቸ ቦታ እየኖሩ ህፃውንቶች እዚህ ያሉ እናቶች ሊያስጨፈጭፉ የጦር ነጋሪት የጦርነት ነጋሪት እየዘመሩ ነው ያሉት። ይህንን ለእኛ አይጠቅመንም፣ ድሮም አልተጠቀምንም። እነሱ በበሉት እነሱ በዘረፉት እንዲያም በእነሱ ሰበብ የትግራይ ተወላጅ እየተባለ ብዙ እንግልት የደረሰ ህዝብ ነው። ስለዚህ ይህንን ነገር አሁንም የሚፈልገው ኢትዮጵያ ህዝብ የሚያውቀው የትግራይ ህዝብ አሁን ጦርነት አይፈልግም እውነት ማለት ነው። ስለዚህ ያው ህወሓቶችም በቃ በቃኝ ማለት መቻል አለባቸው፣ መቀበልም አለባቸው። አሁን የህዝቡ ትርክተ ልብም መዳመጥ አለባቸው። ዝም ብሎ አሁንም በ69 ዓመተ ምህረት እዛ ቁመህ አሁንም በኃይል እንትን ማድረግ ትክክል አይደለም። በዚህ አጋጣሚ የሃይማኖት መሪዎችም የዛ ያሉ በእንደዛ አይነት አካሄድ ነው ያላቸውና ሁሉም ይህንን እንትን ለሰላም ጥሪ ቢያደርጉ እንጂ እኛ አይጠቅመንም የሚል እምነት አለኝ።
አመሰግናለሁ። ጥላሁን። እውነት ነው። አንተ እንዳነሳኸው ምንድነው ለትግራይ ህዝብ እታገላለሁ ከሚል አንድ የፖለቲካ ድርጅት ፓርቲ ህዝቡ አልፈልግም ጦርነት ምን አደረጉለት? 40 ዓመት ሙሉ እኮ እነዚህ ሰዎች የእነሱን ስልጣን ከማስቀጠል፣ የትግራይን ህዝብ ወደ ጥላቻ ከመክተት፣ ከኢትዮጵያ ብሔር ብሔረሰቦች ጋር ከማጣላት ከማጋጨት ውጪ ለትግራይ ህዝብ ያረጉ የትግራይ ህዝብ አሁን የሚያስፈልገው ትራክተር ነው፣ ሰላም ነው። እናቶቻችን ደጃፍ ላይ ቁጭ ብለው የልጆቻቸውን መምጣት እየተጠባበቁ ነው። እናቶቻችን እንኳን መርዷቸውን በስነ ስርዓት አልሰሙም። እንደ ሀገር ከዚህ በፊት በነበረው የትግራይ ጦርነት ላይ ሁላችንም ተቆጥተን አኩርፈን ይሄ ልክ አይደለም ብለን እስከ መዝመት ደረጃ ደርሰናል። ከዛ ምን አተረፍን? ሁላችንም አሁን ላይ የገባን ነገር ምንድን ነው? ከዛ ምን አተረፍን? ከዛ ምን ተጠቀምን? ትግራይ ምን ተጠቀመች የሚለውን እንዴት ማየት፣ ያ ሁሉ ጦርነት ሲካሄድ እኮ አሉ አመራሮቹ አይደል እንዴ? ዛሬም የእነሱን ስልጣን ለማስቀጠልና ለማስኬድ እናንተን እንገብራለን ብለው ነው ከፊት ለፊታቸው የቆሙት፣ እኔ እንደሚሰማኝ ከሆነ ማለት ነው። ስለዚህ ሁሉም የትግራይ ተወላጅ ብቻ አይደለም፣ ሁሉም ኢትዮጵያዊ እነዚህን ከደደቢት የወጡ ሽፍታዎች ወደ መጡበት የመመለስ ኃላፊነት አለበት። ምናልባት ስለሺ ወደ አንተ ልለፍና በቅርብ ትግራይም ስለነበርክ የትግራይ ማህበረሰብም ስለምታውቀው ትግራይ በሄድክ ጊዜ ምን አጋጠመክ? ምን አየክ? ትግራይን እንዴት አገኘሃት? ከምትሰማው አላውቅም። እንግዲህ ከዚህ በፊት ወደ ትግራይ ሄደክ ይሁን አይሁን አላውቅም፣ ግን ከዚህ በፊት ወደ ትግራይ ሄደህ ካላወቅ የጋበዝንበትም ዋና ዓላማ ህዝቡ ምን ይላል፣ የትግራይ ህዝብ አሁን ስላለው ጦርነት ምን ይላል የሚለውን እስኪ መግለጫ ትንሽ እንድትሰጠን ነው ማብራሪያ።
አመሰግናለሁ። እኔ በመጀመሪያ ደረጃ እንደነገርኩሽ ያው ጦርነት አስከፊ ነው እና በጣም ደስ ያለኝ እናንተ እህቶቼ ወንድሞቼ እዚህ ያላችሁትና ብዙ በትግል ላይ ለነበሩ ባንዳዎች ለነበራችሁ ማለት ነው እና የትላንት ባንዳዎች ለነበራችሁ ዛሬ ግን no እኛ ሳስተን ነው እናንተ ባንዳ ሳትሆኑ ቀድሞ የነቃናችሁ ብለው ስለ እናንተ ሲመሰከር በመስማቴ ደስ ብሎኛል። በመጀመሪያ ደረጃ ምክንያቱም ለትግራይ ጦርነት አያስፈልገውም፣ ለትግራይ ትራክተር ነው የሚያስፈልገው፣ ለትግራይ ህዝብ አምቡላንስ ነው የሚያስፈልገው፣ ለትግራይ ህዝብ ማዳበሪያ ነው እንጂ የሚያስፈልገው ጥይት አያስፈልገውም ብላችሁ ስትጮሁ እናንተ ባንዳዎች እያሉ ሲሳደቡ የነበሩ ሰዎች no እናንተ ወንድሞቻችን እንዳይሞቱ፣ ልጆቻችን እንዳይሞቱ፣ አገራችን እንዳይፈርስ ነው የታገላችሁት። ስለዚህ እናንተ ሳትሆኑ ባንዳ ቀድሞ የነቃናችሁ ብሎ ስለ እናንተ ሲመሰክሩ በመስማቴ በጣም ደስ ብሎኛል። በዚህ አጋጣሚ ከዛ ሲቀጥል አሁን በራያ እና በራያ በዛ ዙሪያ ላለው በትግራይ ላለው እንቅስቃሴ ያው ስንጠብቀው የነበረ ነው። ማለት በቃ ማለት በቃኝ ማለት ሞት በቃኝ፣ ጭቆና በቃኝ ብሎ መነሳት እና ሁለተኛ አምላክህ እኔ ነኝ፣ እኔ ከሌለው ትጠፋለህ ሲሉት የነበሩ ህወሓት አመራሮችን አይ እንደውም እናንተ እያላችሁ ነው እየጠፋን ያለ ነው እና እናንተ ጥፉ፣ እኔ ግን ከብሔር ብሔረሰቦች ከኢትዮጵያ ሕዝብ ጋር በሰላም ነው የምኖረው፣ በፈለጉት ነው የምዳኘው፣ በፈለጉት ነው የምስተዳደረው ብሎ መነሳቱ በጣም ደስ ይላል እና ይህም ደስ የሚል ነው። ያው ሊበረታታ ይገባል። ሲቀጥል እኔ ያው ከወር በፊት ነው ወደ ነበርኩኝ መቀሌም ነበርኩኝ እና በጣም የሚገርመው ወጣቱ አንደኛ እንደዚህ አይደለም። እኔ ማለት ሁሌ ነው የምናደደው። ምንድን ነው ለምንድን ነው የምትፎክሩት? ወንድ ከሆናችሁ ግንባር መሳሪያ ይዘህ ለመሞት እስከቆጣ ድረስ አይ ትናንትና ለአንተ ሞቻለሁ ምንም አላተረፍኩም እና አሁን ደግሞ ድጋሚ አልሞትልም ብለህ ለምን አትወጡም ስል መተባየኸው ይሉኝ ነበረ። እና በጣም ሲሄድ ያው እንግዲህ አብዛኛውን እዛ መቀሌ ላይ ያለው ህዝብ የመቀሌ ነዋሪ አይደለም። ማለት ያየሁትን ነው የምናገረው። እና ስትቀመጪ ከአድዋ እና በዛ ዙሪያ ባሉ ሰዎች እየተሰለለ እንቅስቃሴው፣ አረማመዱ፣ ቡና የሚጠጣበት የሚገናኝበት ማለት ራሱ የመቀሌ ህዝብ በአድዋ ህዝብ ነው ተከቦ የሚጠበቀውና በቃ ያንን ነው ያየሁት እውነታው ማለት ነው። እና ዘበኛ እንደማለት ነው እንዳይንቀሳቀስ ምን ያህል እንደታፈነ ሳይ የነበረኝን አመለካከት የተውኩት። ማለት ለምንድን ነው ወጥተህ የማትሞተው? ለምንድን ነው በቃኝ የማትለው? ድጋሜ ለምን ሌላ ሁለተኛ ለሶስተኛ ዙር ለመሞት ትጠብቃለህ? በቃ ለምን አትለውም? ምክንያቱም እነሱ ምን አትርፈውልህ ነው ተደራደርን፣ መንግስትን አስገድደን አደራደር ነው ሲልህ ለአንተ ምንድን ነው ያተረፈልህ? ምክንያቱም ራሳቸው ነፍሳቸውን ለማዳን ወደ ድርድር የገቡት በቃ ነው ያሉት እንጂ ለትግራይ ህዝብ ምን አምጥተውለት ነው? ወንድምህን፣ ህይወትህን፣ ሀገርህን ምንን ካባከኑ በኋላ ልክ እነሱ ደግሞ መጨረሻቸው ላይ ሲደርስ የተደራደሩት ለአንተ ምንድን ነው ያመጡልህ በሚል ወቅሳቸው ነበር። ያው ባሉ መሰረት ሄጄ ነበር፣ ያው ጋብዘውኝ ሄጄ ነበረና አንድ 7 ቀን የተቀመጥኩት ሙሉን የትግራይ ህዝብ ታፍኖ ነው ያለው። ሙሉን የትግራይ ህዝብ ማለት ነው። ማለት በየቤቱ እንዳይወጣ ከሌላ አካባቢ የመጣ ሰው የኛውን አካባቢ እንዳይንቀሳቀስ ምናምን ተደርጎ ነው ያለው እና ህዝብ ያሳዝናል። ማለት እኔ በራሴ ያለኝን የነበረውን ነገር እንድጸጸት አድርጎኛል። ወደ እውነታ ውስጥ ስመጣ ማለት ነው። እና በጣም የሚያሳዝን ህዝብ ነው። በጣም ምስኪን ህዝብ ነው እና በውስጥ ያለኝን ነገር እንዳስተካክል አድርጎኛል። አንድ ሁለተኛ እናቶች ያሳዝናሉ። ማለት እኔ እንደ አንድ ኦሮሞ ኦሮሞ ሁሉ ኦነግ ነው እየተባለ ሲገረፍ፣ ሲታሰር፣ ሲገደል እንደሚቆጨኝ ሁሉ ትግሬ ሁሉ ጁንታ ነው፣ ትግሬ ሁሉ እንደዚህ ነው ተብሎ እንዲሰቃይም እንዲገረፍም አልፈልግም። ይሄ የኔ አቋም ነው። የኢትዮጵያም ህዝብ አቋም ነው። የኢትዮጵያ ህዝብ ፍቅር፣ ሰላም ስለሆነ ማለት ነው። እና የትግራይን ህዝብ ያው ሄደሽ ስታየው ነው ልትመሰክርለት የምትችይው። የኢትዮጵያ ህዝብም ደግሞ ከዳር እስከ ዳር ስትሄጂ የኢትዮጵያን ህዝብ ምንም እኮ የውጭ ዜጋ ተቀብሎ የሚያኖር ሰው ነው። እንኳን እርስ በራስ ሊጋደልና ሊባላና ያው እንደዚህ አይነት ነገሮች በጣም ያሳዝናሉ። ትግላቸውን ደግሞ ምክንያቱም ከኛ የቄሮ እንቅስቃሴ ጊዜ ኦሮማራ ሲባል የኦሮሞ ደም ደሜ ነው ብሎ አማራ ሲነሳ ትግራይ ደም ደሜ ነው ብሎ የማይነሳ አማራ፣ ትግራይ ደም ደሜ ነው ብሎ የማይነሳ ኦሮሞ የለም። ስለዚህ ተወደደም ተጠላም ኢትዮጵያ ሁሉም የኢትዮጵያ ህዝብ ትግራይ የሚሞተው ወጣቱ ደም ደሜ ነው ብሎ እንደሚነሳ እርግጠኛ ነኝ። ስለሆነም ነው እና አሁን ካለው ኃይል ጋራ አስፈላጊውን መስዋዕትነት እንከፍላለን ትግራይ ነጻ እስክትወጣ። ምክንያቱም ትግራይ ሌላ ሀገር አይደለችም። ኢትዮጵያ ሰላም አስከባሪ ሶማሌ ሄዶ እየሞተ እኔ ከዚህ መቀሌ ወይ ራያ ወይ አድዋ ሄጄ የማልሞትለት ትግራይ ህዝብ የለም። ይሄ ደግሞ እኔ እንደ አማራም ደረቴን ነፍቼ የምመሰክረው ሀቅ ስለሆነ አማራም ወንድሞቼ የደቡብም የተለያዩ ብሔር ብሔረሰቦች ጓደኞቼ ጋር ያው ተነጋግረን የወሰነው ነገር ስለሆነ አብረን ከአዲስ አበባ ጀምሮ አስፈላጊውን ድጋፍ እናደርጋለን። እዛም ሄደን እንዳለብን ልክ መከላከያ ጋር ሄደን እንደዘመትን ሁሉ እዛም ራያም ሄደን መቀሌም ሄደን እንሞታታለን እንጂ የትግራይ ህዝብ እኛ ቁጭ ብለን ብቻውን አይሞትም። ዳግም የሚያለቅስ የትግራይ እናት፣ የትግራይ ወንድም፣ የትግራይ እህት፣ የትግራይ አባት እንዲኖር አንፈቅድም።
እውነት ነው። ምናልባት አሁን ስለ ሽቄሮ ሲያነሳ ያስታወስኩት ሀሳብ ምንድን ነው? ከዚህ በፊት በነበረው የህልውና ዘመቻ ላይ አንድ ስሙን መግለጽ የማልፈልገው አክቲቪስት ምን አለ፣ በቅርብ ጊዜ ወጥቶ እንዴት ሰው ሀገሩን ለማጥፋት ከሻዕቢያ ጋር እጅና ጓንት ሆኖ፣ እንደው የጠላቴ ጠላት ወዳጄ ነው ምናምን የሚባል ተረት አለና ሰው ኢትዮጵያን ለማፍረስ የራሱን ህዝብ ለመበደል እንዴት በዚህ ልክ ትላንትና ገሎናል፣ ደፍሮናል፣ ህዝባችንን አሰቃይቷል ሲል ከነበረው አካል ጋር ወዳጅነት ፈጽሞ የትግራይን ህዝብ by the way ከሻዕቢያ ጋር ጋብቻ ሲፈጽሙ ኢትዮጵያን ለማጥቃትና ለማፍረስ ብቻ አይደለም። የመጀመሪያው የገፈቱ ቀማሽ የሚሆነው የትግራይ ህዝብ ነው። Because ከዛ እየጀመረ ስለሆነ የሚመጣው እንትኑ ማለት ነው። እና አንድ አክቲቪስት ነኝ ባይ ምን አለ፣ እኛ እኮ ከዚህ በፊት፣ ምናልባት ስሙን መጥቀስ ካስፈለገኝ ስታሊን ይባላል፣ እና ከዚህ በፊት እኮ ሻዕቢያ በማህፀናቸው በትግራይ እህቶች ማህፀን እንጨት ከቷል፣ ሚስማር ከቷል፣ ደፍሮናል። ሻዕቢያ ብቻ ሳይሆን የመከላከያ ሰራዊትንም ጭምር ስሙን እያነሱ ሲያጠለሹ ምን ይሉ ነበረ? ደፋሪ ነው፣ ገዳይ ነው እያሉ በተደጋጋሚ በሚዲያቸው ይናገሩ ነበር። ከ5 ይሁን ከ6 ቀን በፊት ግን ወጥቶ ምን አለ? አይ አርነት ነው፣ by the way ነፃ ነው ያወጣን፣ ምስክርነት ነው የሰጠልን። ግን ምን አለ? አይ እኛ እንዲህ ስንል የነበረው ፕሮፓጋንዳ ነው፣ አልተደረገብንም። የዚህን ያህል ህዝብን መካድ፣ በነገራችን ላይ ፖለቲካውን ህዝባቸውን ትተው ለፖለቲከኞቻቸው ሰጥተው ፖለቲከኞቻቸው በዚህ ልክ ቢቆምሩት ችግር የለውም። ግን አሁን ምንድን ነው ክፋቱ? ወደ ትግራይ ህዝብ አመጡትና ያን ህዝብ ምን አደረጉት? የጦርነት ባሪያ፣ ወጣቱ እንዳያገባ፣ እንዳይማር፣ እንዳይወልድ፣ ነገ እንዳይኖረው፣ ተስፋ እንዳይኖረው ተስፋውን የማጨለም ስራ ነው እየሰሩ ያሉት። እና አንድ ድርጅት ህዝቤን አድናለሁኝ፣ ለህዝቤ እታገላለሁኝ፣ ይሄን ህዝብ ነፃ አወጣለሁኝ እያለ የህዝቡን ጩኸት ሳይሰማ በራሱ ፍላጎትና የራሱን ስልጣን ለማስቀጠል ከ40 ዓመት በፈጀ የሽምግልና ጉዟቸው የትግራይን ህዝብ በዚህ ልክ ሲበድሉ ሁልጊዜ ምን እንል ነበረ እኛ? የትግራይ ህዝብ ወይ ወዴት አለ? ቅድም ቄሮ ሲያነሳው ነበረ። ለምንድን ነው ወጥታችሁ ማትናገሩት? ለምንድን ነው በቃን ባርነት፣ በቃ መታፈን እማትሉት ስንል ደጋግመን እንሰማ ነበረ። ቅድም የሚሰጠን ስያሜ የተሰጠንም ከዛ አንጻር ነው። እና እንደ አንዲት ትግራዋይ፣ እንደ አንዲት የክልሉ ተወላጅ የትግራይ ህዝብስ አሁን ምን ማድረግ አለበት ብለሽ ትያለሽ? ምንስ ይጠበቅበታል ከህዝቡ? እንዴት ነው እነዚህን ሰዎች በቃኝ ብሎ ልክ አሁን የወጣው ፓወር በጣም ትልቅ ነው። በደንብ እኔ እንደውም ይሄ ህዝባዊ ማዕበል ወደ ሁሉም ክልሎች እንዲጋባ እፈልጋለሁ። ወደ አማራም ወደ ኦሮሞም እምቢኝ ማለት አለበት ሁሉም ህዝብ። እና እንደ ትግራዋይ እስቲ ያንቺንም ሀሳብ አከል አድርጊልን።
እሺ፣ አመሰግናለሁኝ ማለት ነው። ያው አንድ መታሰብ ያለበት ነገር የትግራይ ህዝብና ህወሓት ከሚባለው ነበር ህወሓት የተለያዩ ነው። ትልቅ ልዩነት አለው። በፊትም ቢሆን አሁን ምንድን ነው ያው ህወሓት ያው እንደሚታወቅ ነው። ህወሓት ብሎ መጥራት እንኳን ያው የተሰረዘ ፓርቲ መጥራት ስርዓት ባይሆንም፣ አዎ፣ ግን ምንድን ነው አሁን ህዝቡ ልዩነት አለው የምልሽ በፊት እንዴት ነበረ? አንድ ነገር ስትቃወሚ ሁልጊዜ በቃ ይሄ ባንዳ ነው፣ ይሄ እንደዚህ ነው፣ እንደዚህ ነው ሲባል ነበር። አሁን ባንዳ የበፊት ባንዳ ግን ትክክለኛ ኢትዮጵያዊ ነው። አሁን አይገኝም። ባንዳነት ራሱ ያኮራሻል በአሁኑ ሰዓት። ለምን የህዝብሽን አሳቢ ነሽ ማለት ነው። ስለዚህ ህዝቡ አሁን ማዕበሉ ጀምሮታል። ጀምሮታል። ለምን መሰለሽ? አሁን ሴቶች እህቶቻችን እንዴት ነው የሚሆኑት ያሉ? አሁን የእነሱ ስቃይ አላበቃ አለ። መታረድ፣ መታፈን ማን ነው? እነሱ ናቸው የሚያደርጉት፣ ማንም የለም። ስለዚህ አሁን ህዝቡ ተረድቶታል፣ እየተገደሉ እንደዛ ከመሆን ያንን ጨፍጫፊ የስብስብ ፓርቲ ለአንዴና ለመጨረሻ ለማጥፋት ህዝቡ አሁን በጀመረው ሁሉም ክልሎች ላይ ኢቭን ኢትዮጵያ ውስጥ ሁሉም ቢሆን እንደዚህ ከታገለ ነፃ ትግራይ ትወጣለች። ትግራይ ኢትዮጵያዊ ነው። ከማንም ኢትዮጵያ ክልሎች እኩል እኩል መማር፣ እኩል ማደግ። አሁን ምንድን ነው ወደ ኦሮሚያ አካባቢ እስኪ እንውሰድ። እንዴት ነው እየለሙ ያሉት? ምን አይነት እርሻ ላይ እንዴት ነው እየተጠቀሙ ያለው? አሁን ትግራይ ላይ ብትሄጂ ሴት እያረሰች ያለ በአህያ። አስቢ እንግዲህ 30 ምናምን አመት እስካሁን ድረስ ስቲል ነው በአህያ ማረስ ማለት ምንድን ነው? እስኪ አስቢ። ምን እያደረጉት ነው? ስለዚህ ከህዝቡ ጫንቃ ላይወርዱ እንደዚህ እያነቡ አሁን ምንድን ነው መሳሪያው ይሰበሰባል። ባለሀብቱም ያለችው በሀብቱ በአንዴ ሊያድግ ይችላል። የትግራይ እናት ደግሞ መቃብር ላይ ትቆዝማለች ማለት ነው። ትርፉ ይሄ ነው። አሁንም የቀሩትን እንዴት ነው እየሆነ ያለው? ወደ አረብ ሀገር ወደ ሊቢያ እየሄዱ አሁንም ጦርነት ሊያነሳብንም እንደ ብሎ ብዙ ሰው ተይዟል። አሁን ግን ተነስቷል። አሁን እንደምታየው ወደ ራያ አካባቢ ለምንድን ነው ለምን አነሳ፣ ለምን እኛን ተቋወምክ፣ ለምን አልሞትም አልክ ነው። ለምን አትሞትም? አንተ የተፈጠርከው የትግራይ ህዝብ የህወሓትን ሁልጊዜ እየተገበርክ ትኖራለህ። እናቶቹ ደግሞ እያለቀሱ ይኖራሉ። እስቲና እኮ ከጦርነቱ ስንት አመት ነው ፀጉራቸው እስካሁን ልብሳቸው ሳይቀይሩ እኮ ነው ቁጭ ብለው ያሉት። መሆን የነበረበት እንደዛ። አሁን ምንድን ነው የሚያደርጉት? ወደ ወርቅ ለቀማ አስቢ። ኬሚካል ትግራይ ላይ ገብቶ በኬሚካል ስቲናው ሴቶች እህቶቻችን ፊታቸው ላይ እየተደፋ አሁን እስከ መቼ ነው አንድና አንድ መሆን ያለበት? ይሄ ተቃውመ በቃ ሰልፉ ላይ ወጥቶ ህዝቡ ደስ ይላል። አሁን በጣም ለምን የታገልኩት አሁን እኔ በፊት ይሄን እንዲመጣ ነበረ፣ ውጤቱ ደርሷል። ስለዚህ ይሄ ህዝብ አሁንም እየቀጠለ ወጣቱም ጎብዟል። አሁን የፈለገ መስዋዕት ይከፈል ቢከፈል አይደለም ለነጻነት ለህወሓት ስልጣን ማራመጃም እኮ ስንት በሚሊዮን የሚቆጠር ህዝብ አልቋል። አሁንም ይሄ ጽምዶ የሚሉት ነገር አለ። አሁን ጽምዶ ማለት እኔ በጣም ይገርምሻል። አሁን እንደተነሳው በፊት ሻዕቢያ እንደዚህ አድርጓል፣ ሻዕቢያ እንደዚህ አድርጓል፣ እንደዚህ ረሽኖሃል፣ ሴቶች እህቶቻችን ደፍረዋል፣ የሴት ማህፀን ላይ እንደዚህ ሚስማር አስገብተዋል ምናምን ሲል ነበር። አሁን ደግሞ መልሶ ለፕሮፓጋንዳ ነው እንጂ ብሎ ሲመሰክሩ መከላከያ ስሙን ሲያጠልሹ ነበሩ እንዴት እንደሆነ። አሁን አስቢው ምን እንደተደረገ። ሁሉም ነገር ራሳቸው የመከላከያ ረንጀር እየለበሱ እንደዚህ እያደረጉ መሆኑም እናውቃለን በደንብ አድርገን ማለት ነው። ህዝቡ ግን አሁንም ፌዴራል መንግስት እንዲደርስለት እንፈልጋለን። ለምን ህዝቡም ተነስቷል። እነዚህ ሰዎች አንዴና ለመጨረሻ መጥፋት አለባቸው። የትግራይ ህዝብ ይበቃዋል። እንደ ማንኛውም ክልል ህዝብ መልማት አለበት። ስለ ልማት ነው። ሴት እህቶቻችን በቃ ታርደው ተገድለው አስቢ። ስለ ሴቶች መቆም አለብን እኛ። እንዴት ሴቶች በእነዚህ በትግል ላይ ለነሱ ብለው ተገብረው እንደገና አሁን ደግሞ ለምን የተለየ ሀሳብ ያለውን እያጠፉ አሁን ለአንዴና ለመጨረሻ ይመስለኛል ህዝቡ ኢትዮጵያ ህዝብ ማወቅ ያለበት አሁንም የትግራይ ህዝብ እንደ ማንኛውም ኢትዮጵያዊ ነው። እየታፈነ ስለመጣ ነው። ሁለቱም ልዩነት አላቸው። ትልቅ አድቫንቴጅ አለው አሁን ይሄ ሰልፍ መውጣቱ ለትግራይ ህዝብና በቃ ያው ጥሩ ነው። አሁን ያለበት ነጻም ሊወጣ ትንሽ ቀርቶታል ብዬ አስባለሁኝና ያው ማንኛውም ኢትዮጵያ አሁንም ግን ለትግራይ ህዝብ አንዴና ለመጨረሻ ከጎኑ ሆኖ ከዚህ ነፃ እንዲወጣ እፈልጋለሁ። አመሰግናለሁ።
ምናልባት የምታክለው ሀሳብ ካለ እዚህ ላይ፣ እኔ ለምን በጣም ስለሚገርመኝ ነው። By the way ህወሓት ያው ሌላ ስያሜ ስለሌላት ቅድም እንዳልከው በምርጫ ቦርድ የተሰረዘ ስም ቢሆንም ግን የምንጠራበት ሌላ ስያሜ ስለሌለ ለጊዜው እየተጠቀምኩትኝ ነው። ህወሓት ስልጣኗን ለማስቀጠል ሰይጣን ቢሆን ከሰይጣን ጋር እንኳን ከሻዕቢያ ጋር፣ እኔ ወዲያው ያልኩት ምንድን ነው፣ እንኳን ከሻዕቢያ ጋር ከሰይጣን ጋር ቢሆን ጥምረት ፈጥረው ስልጣናቸውን ለማስቀጠል ምንም ነገር እንደሚያደርጉ እናውቃለን። ግን አሁን ይሄ በጣም የገዘፈና እድሜያቸውን የጨረሱበት ሀሳብ፣ ሁልጊዜ ሰው ሀሳብ አሸናፊ ነው። በዋልን ባደርን ቁጥር አዳዲስ ሀሳቦች ጭንቅላታችን ላይ ማምረት መቻል አለብን። ካለፈው መማር አለብን። እኔ በዘመኔ የጦርነትን አስከፊነት አይቻለሁኝ። በጣም ብዙ ወጣት ትንንሽ ልጆች ረግፈው በፀሐይ አሞራ ሲበላቸው አይቻለሁኝ። ያ ማለት ግን ኢትዮጵያን ለማፍረስ የሚመጣ የትኛውም ኃይል ጦርነት አንፈልግም ማለት ውጊያ አንችልም ማለት አይደለም። በደንብ እንዲሰመርበት የሚገባው ሁሉም ክልል ላይ፣ ኦሮሚያም ላይ፣ ትግራይም ላይ፣ አማራም ላይ፣ በተለይ ሶስቶቹ ስለሆኑ በጣም ተንቀሳቃሽ ኃይል፣ የኢትዮጵያ መከላከያ ሰራዊት ከቀድሞ በዘመነ፣ በተሻለ፣ በእውቀት፣ በውጊያ ስልት አቅም አለው። ግን አሁን የመከላከያ ሰራዊት አባሎቻችን ሳይቀር ጦርነት በቃን፣ ሰላም ይሻላል፣ የተጋደልነው ይበቃል እያሉ ባለበት ሰዓት እነሱ ከኤርትራ ጋር አብረው መስራታቸው የትግራይን ሕዝብ ጥላቻ አያሳይክም ወይ? እውነትስ ለዛ ሕዝብ ነው የሚታገሉት ወይ የሚል ጥያቄ አይፈጥርብህም ወይ? እስኪ ይህንን እንዴት ታየዋለህ?
ቆንጆ፣ አመሰግናለሁ። አይ እንትን ነው እኮ by the way ማለት ነው፣ ሲፈጠሩ ማለት ነው አዲስ ባህሪ ያላቸው አሁን ነው ራቆታቸው እየወጡ እየወጡ ስለመጡ ነው እንጂ ገና ሲመሰረትም እኮ ታሪክ ብታነብ የነሱ እኮ መገዳደል እንኳን የውጭ ጠላት ብሎ ያሰቡት በውስጡም እኮ ጠላት ብሎ ያሰቡት በሀሳብ የተለየ ማለት ነው።
የትግራይን ህዝብ እየገደሉ ነው የመጡት።
ሲገዳደሉ ነው የመጡ ነው። እና አሁን ያው ጽምዶ የሚል እኮ አሁን ለጤና ቢሆን ኑሮ እኮ ምንም ችግር አልነበረውም። ምክንያቱም የትግራይ ህዝብ የሚጠቅም ከሆነ ምን ግን እነሱ ስልጣናቸውን ለማስቀጠል ብቻና ብቻ ነው እንጂ ለትግራይ ህዝብ መቼ ተቆርቁሮ ነው እንደዚህ አሁን ጽምዶ ትናንትና እንዳልሽው እኮ ነው። እንደዚህ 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 ወጣቱ ሻዕቢያ እንደዚህ ያደረገ፣ መከላከያ እንደዚህ ያደረገ፣ ፋኖ እንደዚህ ያደረገ ሲሉ እሳቸው ነው፣ እነ ስታሊን ነው፣ ዛራ ሚዲያ ማለት ነው፣ እነ ኃይለ ደደቢት ነው። አሁን እርስ በርሳቸው ቢጋጩ ትናንትና መርዝ ሲዘሩ የነበሩ እነሱ ነው። ለምንድን ነው ግን? ለአለቆቻቸው ስልጣን ላይ ለማስቀጠል ነው እንጂ ለትግራይ ህዝብ ቢሆን ኖሮማ አሁንም ትንሽ ማፈር ነበረባቸው። አሁን ግን ሀፍረት ለህዝቡ ንቀት ያላቸው በጠራራ ፀሐይ ማለት ነው። ይሄ ለፕሮፓጋንዳ ብለን ነው እንጂ አይደለም። ይሄ እኮ ማፈር ነው እኮ የሚገባቸው እንጂ ለትግራይ ህዝብማ ትግራይ ህዝብ ያው እንዳልነው ማለት ነው። ሁላችሁ እንዳላችሁ ማለት ነው። በፍርሃት የነበረው ቆይታ 50 ዓመት የሚሆን 40 ዓመት በህወሓት ተሸማቅቆ እንዲኖር ነው የተደረገ። የተለየ ከአረና በፊትም እኮ ኢዱ እኮ ነበረ። ቤተ ክርስቲያን እንዳይሄድ፣ ክርስትና በቤተ ክርስቲያን እንዳይነሳ ስንት ፕሮፓጋንዳ ሲነዛ ነበረ። እና ከዛ ያው አንዳንዳቸው በስደት፣ አንዳንዳቸው ከማህበረሰቡ ተገንጥሎ እንደዚህ የቀሩ ሰዎች አሉ። ስለዚህ አዲስ ባህሪ የላቸውም። ለህዝቡ ተቆርቁሮ አስቦ አይደለም የሚሰሩት። ስሌታቸው ምንድን ነው? እንዴት ነው በስልጣን ላይ የምንቆይ? ኬሚካል አሁን ወርቁ በትግራይ ህዝብ ኬሚካል ሲያፈሱና መሬቱ ለእርሻ እንዳይሆን እያደረጉት ነው። ይሄ ሁሉም ሰው ያውቀዋል። ምክንያቱም እነሱ ብር ነው ሊበሉትም ላይበሉትም እነሱ ግብዝ ሆኖ በአሁኑ ሰዓት ማለት ነው። ጥልቅ ብሎ ማሰብ አቃታቸው። ዝም ብሎ ያ ወርቁና ብሩ ነው የሚያስቡት እንጂ ለመሬቱ እኳ ለትግራይ ህዝብ ለእርሻ ለነገ ለትውልድ እኳ አላሰቡትም ምን እየሆነ እንዳለ ማለት ነው። ስለዚህ እኔ አሁን ጽምዶም ቢሆን ሌላም ቢሆን ሌላ ቢሆን እኔ በህወሓት ማለት ነው ለትግራይ ህዝብ የሚጠቅም ስራ በምንም ተአምር አይሆንም። አሁን እኮ እያየነው ነው። ትናንትና ከነ አሁን ስምረት ብሎ የተመሰረተ ከነሱ አብረው ነበሩ። አሁንም በዚህ በውስጥ እንደገና ከነ አለም ገብረዋህድ ከነ እንትና አሁንም ገና በቃ እንደዚህ ከ77 ዓመተ ምህረት ማለት ነው በእንደዚህ ነው የመጡት እንጂ ለትግራይ ህዝብ አስቦት ተቆርቁሮት እናቶቻችን እኮ አንድ ልጅ ልካ እንደገና የወንድም ደም ታፍሳለህ ብሎ ሁለተኛው ሶስተኛው ነው እኮ የሚልኩት። ስለዚህ ምንም አይመስላቸውም። የእሳቸው ቤተሰብና የእሳቸው ልጆቻቸው ግን አሁንም ቻይና ይማራሉ፣ ቻይና ይኖራሉ፣ አሜሪካ ይኖራሉ፣ አውሮፓ ይኖራሉ። አዲስ አበባም የእነሱ ናት። ምንድን ነው የሚባለው እዚህ ኡጋንዳ የእነሱ ነው። የእነሱ ቤተሰብ እዛ ነው ያሉት። ስለዚህ ምን ቸገራቸው? የድሃ ልጅ ነው እንደ ቅጠል እየረገፈ ያለው እና ስለዚህ ለትግራይ ህዝብ የሚባል ነገር አይሆንም። በቃ አሁን የራያ ህዝብ ነቃላቸው። ሁሉ አልነቃ ማለት አይደለም። ያው እኮ እኛ በ2010 የትግራይ ህዝብና ህወሓት ለየብቻቸው ነው ብለን ሰላማዊ ሰልፍ ስንወጣ ያኔ እኮ ያው እዛ አሁን ሳልሳይ ወያነ የምንላቸው እውነት የምንላቸው እኛ ያኔ ሲሰድቡን ነበር። ያኔ ማለት ነው አይወጡም፣ ይመታሉ ምናምን ይሉ ነበር። ግን እኛ ወጣን። ሶስት ሆነን አምስት ሆነን ከዛ እስከ ሰባት እስከ ዘጠኝ ሆነን ወጣን። ያኔ ፍራቻው እንጂ ህዝቡ እኮ ወጥቶ ነበር። ግን በልዩ ኃይል ተከልክሎ በምንሻ በፖሊስ ሁሉም ትጥቅ የያዘው እዛ ከልክለውት ነው። ስለዚህ የትግራይ ህዝብ አሁንም ሁላችሁ እንዳላችሁ ማለት ነው ገና ነፃ አልወጣም። አሁንም በኔትወርኩ አለ። እንዲያም ድሮ 1 ለ5 ነበር። አሁን almost 1 ለ1 ነው። ብር አላቸው፣ ብር ብዙ ብር አላቸው። ስለዚህ በብር ባለፈው ሲሰማ የነበረው በረጉማ ምናምን የሚባል በወጀራት ማለት ነው። በብር መደለል ይቅር። ምክንያቱ እኛ በራሳችን የምንመስጣት እኛ የሞት ነው፣ እኛ የቆሰል ነው ለናጽነታችን ነው። አሁንም እናንተ የምትሰሩት በብር በሌላ በሌላ የምትሰሩት ስራ እኛ አያስፈልገንም፣ እንደገና ሌላ መስዋዕት ከእናንተ ጋር እንዳንከፍል የሚል መልእክት ነው ያሳለፈላቸው። እና ስለዚህ ያው ሆነ ተደምሮ ተቀንሶ ለትግራይ ህዝብ የሚባል ይሄ ንግድ ነው እንጂ ሸቀጥ ነው እንጂ ለትግራይ ህዝብ የሚባል ለትግራይ ህዝብማ አሁን የሚያስፈልገው ትምህርት ቤት ነው። አሁን እኮ ህፃናት የማይማሩበት ቦታ አካባቢ እኮ አለ። በምዕራብ ትግራይ በሁመራ አካባቢ እኮ ለ6 ዓመት ለ5 ዓመት ትውልድ ካልተማረ ምን ነው? ሌሎችስ እየተማሩ ነው። 14,000 ምናምን መምህራኖች እኮ ከጦርነቱ በኋላ እኮ የሉም እኮ። ስለዚህ አሁን ትውልድ እየተማረ ነው። ትውልድ ካልተማረ ያው እየተገደለ ማለት ነው። በሌላ ክልሉ እየተጎዳ ነው ያለው። እና ስለዚህ ይህንን ቢያስቡለት ኖሮ ትምህርት ቤት መስፋፋት ነበራቸው፣ ሕክምና መስፋፋት ነበራቸው፣ እርሻ መስፋፋት ነበረባቸው። ስለዚህ እነሱ ግን የሚበሉት የማይበሉት ሲለቃቅሙ አእምሯቸው ገብዘዋል፣ ማሰብ አቃታቸው። ስለዚህ በዛም ቢጸመዱ በዛም ቢፋቱ እሱ አይደለም። መጀመሪያ ውስጣቸው ፍቺ አለ፣ ብዙ ፍቺ አለ። ስለዚህ በውስጥ ያለ ፍቺ ሳያስተካክሉ ከውጭ መጸመዱ እኔ ለትግራይ ህዝብ ይጠቅማል ብዬ አላስብም። አይሆንም።
እውነት ነው። አሁን በጣም እኔ ብዙ ጊዜ የሚገርመኝ ምንድን ነው መሰለህ ስለኝ፣ ድሮ ስንታገል ያው ከቀድሞም ጀምሮ የትግል አጋሪ ስለነበርክ ነው ይህንን ሀሳብ የማነሳው። እና ቀድሞ የነበረው ዲያስፖራ ወያኔን ይቃወም የነበረበት ሰዓት ላይ በእውነትም detail ህመሙ pain ኡ ገብቶት ነው። እና አሁን በጣም ምን ይገርመኛል መሰለህ፣ ለእኛ መራብ፣ ለእኛ መጠማት፣ ለእኛ መቸገር፣ ለእኛ ወደ ጦርነት መግባት የዚህ ሁሉ ቅመም ባለቤት ዲያስፖራው ነው። ጽንፈኛ ዲያስፖራ በተመቻቸ ሀገር ቁጭ ብለው ልጆቻቸውን ጥሩ ትምህርት ቤት እያስተማሩ፣ እንደው ይሄ ጫማ ተመቸው አልተመቸው እያሉ በብዙ ሺህ ዶላር የሚገዛ ጫማ ለልጆቻቸው እየገዙ፣ ግን የሁሉንም ክልል ባለቤትነት ወስደው ተንታኝ ሆነው ስለ አማራው፣ ስለ ኦሮሞው፣ ስለ ትግራዩ፣ ስለ ጦርነቱ፣ ስለ መፈናቀሉ፣ ስለ by the way ህዝቡ ኢትዮጵያ ውስጥ ያለው ህዝብ ምቾቱንም መገፋቱንም ጦርነቱንም የሚመጣውን ቸነፈር ሁሉ ቀማሽ እሱ ነው። ግን የኛ እንደ ጉዳይ አስፈጻሚ የኢትዮጵያን ጉዳይ even if በሌላቸው ፓስፖርት ዜግነታቸውን ቀይረው ባለቤት ሳይሆኑ፣ ኢትዮጵያን ሳያዩ ለኢትዮጵያ መዳን፣ ለኢትዮጵያ መለወጥ፣ ለትግራይ ብቻ አይደለም፣ እንደ ሀገር እንደ ኢትዮጵያ ለኢትዮጵያ መለወጥ አንድ ጠጠር ሳይወረውሩ ሁልጊዜ ችግሮቻችንን እያወጡ ሁልጊዜ የምጣላበት፣ ሁሉንም ማለት ባልችልም ግን አብዛኛው የሚባል ዲያስፖራ YouTuber ችግሮቻችንን ነቅሰው እያወጡ አማራ እኮ እንዲህ ሆነሃል፣ ኦሮሞ እኮ እንዲህ ሆነሃል፣ ትግሬ እኮ እንዲህ ሆነሃል፣ አሁን ላለንበት ልዩነት ከፍተኛውን አስተዋጽኦ ያደረጉ እጅግ በጣም ብዙ ጽንፈኛ ገንዘብ ያሰከራቸው በኢትዮጵያ የነገዱ ዩቲዩበሮች አሉ። ዛሬ ለገባንበት ጦርነት ኢትዮጵያውያን ተራብን ስንል ዳቦ የማይሰጡን፣ ጦርነት ሲሆን ግን ጥይት ለመግዛት ገንዘብ የሚያዋጡ በደንብ ተዋቅረው ኢትዮጵያን ለማፍረስ እዚህ ካሉት በረሃ ካሉት ባልተናነሰ የሚሰሩ እጅግ በጣም ብዙ ባንዳዎች አሉ። እና ህዝቡ ውስጥ ሰርጸው በመግባት ልክ ቁስልክ ላይ ጨው ሲነሰነስ እንደሚያምክ ቁስልክ ላይ ጨው እየነሰነሱ አንተ እኮ አማራ እንዲህ እንዲህ ሊያጠፋ ነው፣ ትግሬ እንዲህ፣ የነበረንን አንድነት ኢትዮጵያውያን እንዳንለያይ ሆነን የተጋመድን ነበርን። ግን እሱን ሸርሽረው አውጥተው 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 እነሱ ብቻ አይደሉም፣ እኛም አሁን ኢትዮጵያዊነት የሚሰብክ የኢትዮጵያን ነገር የሚያወራ ብዙ ተከታይ የለውም ካያችሁ ካስተዋላችሁ። እከሌ ብሎ ግን አንድ ብሔርን መዞ አውጥቶ ብሔሩ ሳይሆን ያን ማህበረሰብ ሳያውቀው ሳይኖርበት even if ክልሉ ላይ ሄዶ ያለውንና የሌለውን ነገር ሳይለይ እንኳን የዛ ብሔር ተወካይና ተቆርቋሪ ሆኖ በጣም ብዙ ሺህ መንጋዎችን ከጀርባው ይዞ አገር ለማፍረስ ጠጠር እየጣሉ ያሉ ዲያስፖራዎች አሉ። እኛ የምናውቃቸው ድሮ ዲያስፖራ እንደ ዲሲ ግብረ ኃይል፣ ጽናት ለኢትዮጵያ፣ አርበኞች ግንቦት ሰባት ላይ የነበሩ፣ የታመምነውን የሚያሳክሙ፣ የታሰሩትን የሚያስፈቱ፣ በረሃ የቀረነውን ከበረሃ የሚያወጡ አይነት አይደሉም። እና እነዚህ ዲያስፖራዎች ኢትዮጵያ ላይ እያደረጉ ያሉት ጫና በምን ያህል ነው? ለምንድን ነው ህዝቡ የሚከተላቸውስ? ለምንድን ነው እነሱ በሚሰጡን መድኃኒት እየታመምን ያለ ነው ብለህ ታስባለህ? እስኪ ስለነዚህ አገር አፍራሾችም ትንሽ ማንሳት ስለፈለግኩኝ ነው። ቄሮ፣ ያው እኛ በደንብ ስለምናውቃቸው ድሮና ዘንድሮ ብለን።
በጣም ስፈልገው የነበረው ጥያቄ ነው የጠየቅሽኝ። እና ምን አለ መሰለሽ ሳሮኒ፣ እነኚህ ሰዎች ማለት መንግስትን መቃወም መብት እኮ ነው። ምክንያቱም እኛ ህወሓት ኢህአዴግ የሚባል ድርጅት የኢትዮጵያ ጠላት ነው ብለን ስንታገል መሪው መለስ ዜናዊ ነው ብለን ስንል መለስን ስም ጠርተን ተሳድበናል። ህወሓትንም ኢህአዴግንም ብለን እንደ ድርጅት ደግሞ ኦህዴድ እኔን አይወክለኝም፣ እኔ ኦሮሞ እንደ ብሔረሰብ ኦሮሞ ስለሆንኩ ኦህዴድ እኔን አይወክለኝም፣ አማራ የነበሩ ወንድሞቻችንም ብአዴን አይወክለንም፣ የትግራይ ወንድሞቻችንም ያው እናንተም ህወሓት አይወክለንም ብለን በጋራ ታግለናል። ማንን? ስርዓትን ማለት ነው። አሁን ግን ተገልብጦ ሲመጣ መንግስትን መቃወም መብት ነው። ድርጅትን መቃወም መብት ነው። ብሔርን መሰረት ያደረገ ጥላቻ ነው የሚነዙት። እና ለዚህ ሁሉ ደግሞ ትልቁ የብልጽግና መንግስትም ተጠያቂ ነው በመጀመሪያ ደረጃ። ምክንያቱም አንድን ማህበረሰብ እንደፈለጉ ተሳድበው አዋርደው፣ ለምሳሌ ኦሮሞን ከሀ እስከ ፐ ዘር ማንዘሩን ስም አንስተው ሲሳደቡ ኖረው ከዛም በኋላ በቃ ብለው ለምሳሌ ፋኖ በ4 ቀን 4 ኪሎ ገባለሁ ሲል በ4 ቀን ውስጥ ፋኖ 4 ኪሎ የሚገባ መስሏቸው ግባ ፋኖ ይህን እንደዚህ በለው እየተባለ በቃ እንደ አንድ ኦሮሞ ህዝብ በሚባል በማንፈልገው ቋንቋ ሲያሰድቡ ኖረው ፋኖ እንደሚያመጣ ሲያውቁ ደግሞ ተገልብጠው የመንግስት ደጋፊ ሲሆኑ ወደ ሀገር ውስጥ ይገባሉ። እነኚህ ሰዎች ምን እየሆኑ ነው? የበለጠ እንዲበረታቱ ተደርገዋል። አንድ ያ ነው ትልቁ ስህተት። ሁለተኛ መጀመሪያ እነሱ እኮ ኢትዮጵያ አይደሉም። ከኢትዮጵያ ሲወጡ በኢትዮጵያ ፓስፖርት ወጡ፣ እዛ ሲሆኑ ዜግነታቸውን ቀይረዋል። ስለዚህ ኢትዮጵያን አያውቋትም። ኦሮሞ ቢሞት መጀመሪያ የሚያመው ኦሮሞ ነው። ትግራይ ሲሞት ትግራይ ነው። አማራም ቢሞት መጀመሪያ የሚያመው አማራ ነው። በአማራ በኩል የሚመጣው ጠላት ጎጃም ላይ አይቀርም። ሰላሌ ገብቶ ኦሮሞን ሲያጠፋ፣ ትግራይ ገብቶ ትግራይን ሲያጠፋ፣ ጋምቤላ መጥቶ ጋምቤላን ሲያጠፋ አይቆምም። በየትኛውም አቅጣጫ የሚመጣ ጠላት የኢትዮጵያ ጠላት ነው። የአማራ ጠላት የለውም፣ የትግራይ ጠላት የለውም፣ የኦሮሞ፣ የአፋር፣ የሶማሌ ጠላት የለውም። የኢትዮጵያ ጠላት ኢትዮጵያን ድንበር ጥሶ የመጣ በሙሉ የኢትዮጵያ ጠላት ነው። የእነኚህ ደግሞ ዋና የኢትዮጵያ ጠላት ደግሞ የሆኑት እኛው የኛው ልጆች ናቸው። ምን ችግር አለ መንግስትን ይቃወሙ? ለምንድን ነው እኔና አንቺ እንድንጣላ የሚፈልጉት? ለምንድን ነው የኦሮሞ መራብ የሚያስደስታቸው? ለምንድን ነው የአማራ መራብ፣ የትግራይ መራብ የሚያስደስታቸው? ገብቶሻል አይደል? ጀዋር እኮ በከፍተኛ ሁኔታ ነፍጠኛ እያለ እኮ የሚጠላውን አማራን ህዝብ እኮ ዛሬ ተቀይሮ የአማራ አዳኝ ሆኗል። የፋኖ አዳኝ ሆኗል። የፋኖ መሪ ሆኗል። ፋኖ ደግሞ ቀጥታ ኦሮሞን እንዴት እንደሚያጠፋ በአደባባይ እነሱ ማለት የማይፈልጉትን አጥፍተን 4 ኪሎ እንገባለን እያሉ ነው። በቃ ምንም እኮ ጥርጥር የለም። እንትን ብሎ እኮ በማንፈልገው ስም እኮ ጠርተውን አጥፍተን በ4 ቀን 4 ኪሎ እንገባለን ሲል ኦሮሞን አጥፍተን 4 ኪሎ እንገባለን ብለዋል። ያው እነሱ ባሉት ልክ ባልልም በስድብ ተጠቅመው ብለዋል። እንዴ ኦሮሞን አጥፍቶ ለሚገባ ኃይል ድጋፍ የሚሆን የሚችለው? ገብቶሻል? ቁማር ነው በቃ። ስለዚህ ጀዋር በምንም ታምር ስሌት ኦሮሞን አጠፋለሁ ከሚል ኃይል ጋር ተደራጅቶ ኦሮሞን ነፃ አይወጣም። ምክንያቱም እኔ ከጠፋሁ ማነው ነፃ የሚወጣው? መሬቱን ነው የፈልጉት። ገብቶሻል አይደል? ስለዚህ ተወደደም ተጠላም በተለይ ኦሮሞ፣ የአማራና የትግራይ ህዝብ፣ ምክንያቱም በሶስቱ ነው እየተነገደ ያለው። ፖለቲካውም ችግሩም ችጋሩም የሚመጣበት ሶስቱ ብሔር ላይ ነው፣ ኦሮሚያ፣ አማራና ትግራይ ህዝብ ላይ። ስለዚህ የትግራይ ህዝብ፣ የአማራ ህዝብ፣ የኦሮሞ ህዝብ no ሊል ይገባል። ምክንያቱም በከፍተኛ ሁኔታ የኦሮሞና የአማራ ህዝብ ተጋብቷል። በከፍተኛ ሁኔታ የትግራይና የአማራ ህዝብ ተጋብቷል። ሶስቱ ብሔሮች ተጋብተዋል፣ ተዋልደዋል። ገብቶሻል አይደለ? ዋጋም ከፍሏል፣ ለኢትዮጵያ ዋጋ ከፍሏል በደንብ። ምክንያቱም ጠላት በአድዋ በኩል ሲመጣ ዘሎ ገብቶ አማራ ሞቷል። በአማራ በኩልም ሲመጣ ዘሎ ገብቶ ትግራይ ገብቷል፣ አልቋል። ሁለቱ ትግራይና የአማራን ህዝብ ለመለየት አይቻልም።
ምክንያቱም በሃይማኖትም በምን የተቀራረቡ አንድ ድንበር ላይም አንድ ከተማ ላይም ስለሆኑ። No፣ እኔ ያው ለኦሮሞ ነው የምታገለው የሚለኝ አካል በምንም ታምር ስሌት ለእኔ የሚታገል አካል ከአንቺ ሊያጣላኝ አይችልም። ከእሱ ሊያጋጨኝ ከእሷ ሊያጣላኝ አይችልም። ኦሮሞ የሚፈልገው መጀመሪያ ሰላም ነው። ከጎረቤቱ ሰላም ካልሰጠ ከማን ጋር ሊያኖረኝ ነው? ገብቶሻል አይደል? እስቲ አሁን የኦሮሞ ህዝብ አባገዳም ሁሉም ጫካ ያላችሁ ሰዎች ለእኛ ከሆነ የምትታገሉት ኑ ግቡ። በቃ አብይ ኦሮሞ ነው፣ እናንተም ኦሮሞ ናችሁ። ስለዚህ ለኦሮሞ ህዝብ ከሆነ የምትታገሉ ግቡና ተነጋገሩ። ምክንያቱም እናንተ ጫካ በመሆናችሁ ማረስ አልቻልንም፣ በሰላም ወጥተን መግባት አልቻልንም። ግቡ፣ እኛ አለን፣ ተነጋገሩ ብሎ ህዝቡ እንደምታየው ማረስ ስላልቻለ ማንም ማን እንደሚገድለው አታውቂም። ኦሮሚያ እጅግ ኦሮሞ ነው መሪው እየተባለ አደገኛ ስቃይ ላይ የነበረው ኦሮሞ ነው። ግን ግቡ ተብሎ ጫካ ያለው ሰው ሲገባ ትክክለኛ ለህዝብ ያሰበ ሰው ይገባል። ረገብ አለ። ሙሉ በሙሉ ባይጠፋም ረገብ አለ። ገብቶሻል አይደል? ስለዚህ ለኦሮሞ ህዝብ መጀመሪያ ራሱ ለኦሮሞ ቆሜለታለሁ የሚለው አካል ቆሞ ነው ለኦሮሞ ሰላሙን ሊሰጠው የሚገባው። በአማራ ክልልም እንደዛው አማራ እየሞተ ነው ስትዩ አማራን ማን ነው እየገደለው ያለው? የአማራን ተማሪ አማራ ፋኖ እየገደለው፣ የአማራን መምህር ለምን አስተማርክ ብሎ ራሱ ለአማራ የሚታገለው ኃይል ከገደለው እንዴት ነው መከላከያ ገደለው የምትዩ? እንዴት ነው ከትግራይ የመጣ ነው ከኦሮሞ የመጣ ነው የገደለው ልትዩ የምትችይው? ራስሽ ከቤቱ እንዳይወጣ አድርገሽ እየገደልሽው ነፃ ላውጣ ነው እንዴት ትይዋለሽ? አይሆንም። ገብቶሻል አይደል? ስለዚህ እነዚህ ውጭ ያሉ ሰዎች ህሊና ቢኖራቸው በምንም ተአምር ስሌት እርስ በራስ እየተሰዳደቡ ነው። እርስ በራስ እየተናናቁ እየተጣሉ ነው። በገንዘብ እየተጣሉ እያየናቸው ነው። በጥቅም እየተጣሉ ያሉት እንደገና በመንደር አንተ የወሎ ህብረትና አንተ የጎጃም ህብረትና አንተ እንደዚህ ነው እየተባለ እና የአማራ መሞት ኦሮሞን አያስደስተው፣ የፋኖ መሞት ቄሮን አያስደስተው፣ የትዴፍ መሞት ፋኖን አያስደስተው። ምክንያቱም ወንድሙ ስለሆነ። በቃ እነኚህ ዓለም ላይ ያሉ ሰዎች ቆመ ብሎ ሊያስቡ የሚገባው ምንድን ነው የሚያስደስታቸው? እኔ አማራ እየሞተ ለአማራ ነው የምታገለው ብሎ ማለት ምንድን ነው? ምክንያቱም በሱ በሚልከው ገንዘብ ነው ወንድሙ እየሞተ ያለው። የአማራ ህዝብ ጥያቄ እኮ የኦሮሞ ህዝብ ጥያቄ ሊሆን የሚገባው፣ የኦሮሞ ህዝብ ጥያቄ የትግራይ ህዝብ ጥያቄ ሊሆን የሚገባው፣ የትግራይ ህዝብ ጥያቄ ደግሞ የመላው ኢትዮጵያ ህዝብ ጥያቄ ነው ሊሆን የሚገባው። የክልል ጥያቄ የለም። ምክንያቱም የተለየ መንግስት የለንም። አንድ ፌዴራል መንግስት ነው ያለን። ይሄ የብልጽግና መንግስት የአብይ መንግስት ካልተመቸን፣ ይህ ስርዓት አልተመቸንም፣ ኢህአዴግ አልተመቸንም እንዳልን ሁሉ ብልጽግና አልተመቸንም ብለን በጋራ መጠየቅ መቻል አለብን። ግን አብይ ኦሮሞ ስለሆነ ነው ያልተመቸ ወይስ አምባገነን ስለሆነ ነው? በዚህ ላይ መነጋገር አለብን እንጂ እዛ ጋር ጎጃም የሆነሽ ወለጋና እንደምታጠፊ፣ አድዋ ላይ ቁጭ ብለሽ ጎጃም እንደምታጠፊ ከዛች አይሆንም፣ አይሆንም። ልክ ድሮ እንደነበረ ሁሉም ከቀልባቸው ተመልሰው የጋራ ጥያቄ ቢኖረን አንደኛ አማራ ላይ ሰው አይሞትም። የፋኖ ጥያቄ የቄሮም ጥያቄ ይሆናል። የትዴፍ ጥያቄ የፋኖም ጥያቄ ይሆናል። የአፋር የሶማሌ ጥያቄ ይሆናል። የጋራ ጥያቄ ነው የሚኖረን። ስለዚህ ህወሓት ለአገዛዝ እንዲመቸው ብሎ የኢትዮጵያን ህዝብ በብሔር ከፋፍሎ ነው ሲያጋድለው የነበረው። ያን ዋጌታ አምጥቶታል። ትግራይ ላይ አሁን ወስዶታል። ምን አድርጎታል? አንተ ራያ ነህ፣ አንተ እንደርታ ነህ፣ አንተ አድዋ ነህ ተብሎ ራሱ የትግራይን ህዝብ እንደ ትግሬነቱ እንኳን ከትግሬነቱ እንዲወጣ አድርጎታል። አንተ ተንቤን ነህ፣ አንተ ራያ ነህ፣ አንተ አድዋ ነህ፣ አንተ እንደርታ ነህ ተብሎ እንኳን የትግራይ ህዝብ በእንትን በክፉ አንድ ቋንቋ ተናጋሪ፣ አንድ ማህበረሰብ፣ አንድን ክልል ነዋሪ እንኳን እንዳይተማመን አንዱ አንዱ እንዲጠላ አድርገውታል። ይሄ ማህበረሰቡ ነው የሚጎዳው። ስለዚህ የትኛውም አውሮፓ የትኛውም ዓለም ላይ ኑሪ ከኢትዮጵያዊነት የሚበልጥ ማንም የለም። የትም ብትሆኝ የኢትዮጵያ ህዝብ አንድና አንድ መከላከያ ሰራዊት ያስፈልገዋል። የኢትዮጵያ መከላከያ ሰራዊት የፈለግሽውን በይው ለኢትዮጵያ አይደለም ለአፍሪካም ክብርና ኩራት የሆነ መከላከያ ሰራዊት ነው። እንደፈለገ መከላከያን ሲሳደብ እንደፈለገ መከላከያን ሲናገር ይከርምና ከዛም በኋላ አይ በቃ ትክክል ነው ይልና ደግሞ ተገልብጦ መከላከያ ሲባል አዎ በቃ ተመልሷል ይባላል። እነዚህ ሰዎች መቀጣት ነው ያለባቸው። የትኛውም ገብቶሻል አይደል? መንግስት ባይቀጣቸው እኮ እኛ እንቀጣለን እኮ፣ ግድ ማሰር ምናምን ማለት የለብንም እኮ። መከላከያ ለእኔ ነው የሚሞተው። ስለዚህ መከላከያን ሲነካብኝ እኔ ዝም ብዬ የማልፈው አክቲቪስት እንዲኖር አልፈቅድለትም። በዚህ ወንጀል ልጠየቅ እኔ። የትግራይን ህዝብ ሰድቦ የማጨበጭብለት ኦሮሞ የለም። አማራን ሰድቦ የማጨበጭብለት ኦሮሞ እንዲኖርም አልፈልግም። የኦሮሞ ጽንፈኛ፣ የኦሮሞ ፖለቲከኛ ትግራይን ስለሰደበ አማራን ስለሰደበ እኔን አያስደስተኝም። እንደ ኦሮሞ። ኦሮሞ ህዝብ ስድብ አይፈልግማ። ልማት ነው የሚፈልገው። ኦሮሞ ህዝብ ሰላም ነው የሚፈልገው። ገብቶሻል አይደል? ስለዚህ ልክ እኔ በዚህ እንደዚህ ልክ ሁሉ የአማራ ህዝብ ኦሮሞ እንዲሰደብበት ትግሬ እንዲሰደብበት የሚፈልግ አማራ ህዝብ የለም። የአማራ ህዝብ ሰላም ነው የሚፈልገው።
ትግራይ ህዝብም አማራን ስደቡልኝ፣ አፋርን ግደሉልኝ፣ ኦሮሞን እሰሩልኝ ብሎ አይልም። የትግራይ ህዝብም ሰላም ነው የሚፈልገው። ስለዚህ በኦሮሞ በአማራና በትግራይ ህዝብ የሚደረገውን ንግድ፣ የሚደረገውን የፖለቲካ ቁማር ይቆማል፣ ይቆማል። ምክንያቱም እራሳቸው ትግራይ አመራሮች፣ የህወሓት አመራሮች እኮ ተከፋፍለዋል። አሁን ደግሞ ድጋሚ አሁን ደግሞ በዚህ ከ3 ከ4 ቀን በፊት ደግሞ ድጋሚ እርስ በራስም እየተበታተኑ ነው። ይበታተናሉ። የኢትዮጵያን ህዝብ የነካ በሙሉ ዋጋ ይከፍላል። አንድ የትግራይ እናት እንባ ለኦሮሞም፣ ለአማር፣ ለሶማሌ፣ ለጉራጌ፣ ለሁሉም ይደርሳል። ጸሎቷም ለቅሷም ይደርሳል። የአማራም እናት የትግራይም እናት የኢትዮጵያ ህዝብ ጸሎት ለዓለም ነው። ኢትዮጵያ ለዓለም ነው የምትጸልየው። ሙስሊሙም፣ ፕሮቴስታንቱም፣ ኦርቶዶክስም፣ ዋቄፈት ማንም ብትይ የኢትዮጵያ ህዝብ መጀመሪያ የሚጸልየው ሀገራችንን ሰላም አድርግልን ብሎ ነው። ስለዚህ ሀገሬን ሰላም አድርግልኝ ሲል ወይ ኦሮሚያን ወይ አማራን ወይ ትግሬን ወይ አፋር ወይ ሶማሌ ወይ ጉራጌን ብሎ አይደለም። ሙስሊሙን ግደልልኝ፣ ጴንጤውን ግደልልኝ፣ ኦርቶዶክስን አኑርልኝ የሚል ጸሎት የለም ኢትዮጵያ ውስጥ። ለሀገር ሰላም ስለሚጸልይ፣ ኢትዮጵያ ህዝብ ሰላም ስለሚፈልግ ማለት ነው። ስለዚህ ለሰላማችን ደግሞ የኦሮሞ፣ የአማራ፣ የትግራይ ወጣቶች በስማችን መነገዱ መቆም አለበት ተብሎ ከሁሉም ብሔር ብሔረሰብ ኢትዮጵያ ጋር በጋራ ቆሞ በትግራይ የመጣውንም ጦርነት በጋራ፣ በአማራ የሚመጣውንም ጦርነት በጋራ መዋጋት አለበት። ፋኖ የፈለገ ነገር ይሁን መሞቱ የሚያስደስት ኢትዮጵያ የለም። ሸኔም ቢሆን TDF ምንም ምንም ብትዩ የሚያስደስት ኢትዮጵያ የለም። በቃ እኛ ወንድማማቾች ነን። በጋራ ጥያቄ ኑረን ሳንገዳደል ማለት እንማር ነው። እኛ እኮ ጫካ ገብተናል። እኔና አንቺ እኮ አይደል እንዴ? ጫካ ኤርትራ በረሃ ድረስ እኮ ገብተናል አይደል እንዴ? ኢህአዴግ ልንዋጋ ገብተናል እኮ። ይህንን አልቃወምም፣ ግን እንነጋገር በቃ ወይ ደግሞ ጥያቄያችን የጋራ ይሁን። በቃ ፋኖ ለእኔ ነው የሚሞተው ብዬ እንዳስብ ፋኖ ለኦሮሞ ነው የምታገለው ይበል እንጂ ኦሮሞ ነው የማጠፋው ለምን ይላል? ለአማራም ነው የምታገለው እንጂ ሶማሌ ነው የማጠፋው የሚል ኃይል አይኖር። ገብቶሻል? አማራን የሚያጠፋ ሸኔ፣ ኦሮሞን የሚያጠፋ ፋኖ ለምን ይፈጠራል? እስቲ ኦሮሞንም አማራንም ሶማሌ ጉራጌንም ነው ነፃ ማውጣው ብለው ይምጡ። ከዛኛ በጋራ የጋራ ጥያቄ ይኖረን። መንግስትንም መደገፍ ባለበት ነገር እንደገፈዋለን፣ መቃወም ባለበት ነገር እንቃወሙ። ምን ይኖረን? አንድነት ይኖረን። እኔ አሁን የትኛውም አለ ማንም ምንም እኮ አያመጣም። ገብቶሻል አይደል? ሰው ነው፣ ምንም ምንም አያመጣም። አሁንም እኛ ሰላም ስለምንፈልግ ብቻ ነው ስለ ሰላም እንዲሰጡን የምንሰብከው። ተወደደም ተጠላም አዲስ አበባ ላይ እስከ መጨረሻው ማለት ነው ሰልፍ እንጠራለን፣ ከትግራይ ህዝብ ጎን እንቆማለን። እኔ ከጓደኞቼ ጋርም ከኢትዮጵያ ብሔር ብሔረሰቦች ጋር ሆኜ የትግራይ ህዝብ ነፃ ሰላም እስኪያገኝ ድረስ ሰልፍ እንጠራለን፣ ሰልፍ እመራለሁ። ከአማራ ከሁሉም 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 ብሔር ብሔረሰብ ወንድሞቼ ጋር የትግራይ ሰላም እስኪያገኝ እንታገላለን። ምክንያቱም የትግራይ ሰላም ነው ለእኔ ሰላም። በአማራ ክልልም ያለው በዚህም በሸኔ ርዝራዡ ሸኔ በዛ ጋር የሚመጣው ነገር በሙሉ ወደ ሰላም እስኪመጣ ድረስ መንግስት ውስጥም ያሉ ሰዎችም እታች ያሉ ሰዎችም የህዝብን ጥያቄ ህዝብ ጥያቄ አሉ። ያን እስኪመለስ ድረስ በጋራ ያለችን ሰላማችን እናስቀጥላለን። ቆንጆ ልማት ላይ ያለ ነው። አዎ ጥሩ ልማት ላይ ያለ ነው። ልማታችን ይቀጥላል። ተወደደም ተጠላም ለምን የእናት አባቴ ልጅ አይደለም እናት አባቴ አትሆንም። መከላከያን አስቀይሞ መከላከያን ተናግሮ አንድ ቀን እንዲኖር አልፈቅድለትም። ለምን ወላጅ አባቴ አይሆንም? መከላከያ ክብሬ ነው። ስለዚህ እንደዚህ ነገሮች መቆም አለባቸው። ለኢትዮጵያ ሰላም በጋራ እንታገላለን።
አመሰግናለሁኝ ቄሮ። ምናልባት ስለ ጦርነት አስከፊነት ማንሳታችን ካልቀረ ዘንዳ ጦርነት የመጀመሪያ የሚጎዳው ሴቶችን፣ ህጻናትን፣ እናቶችን ነው። ይሄንን ደግሞ ለመመስከር ግዴታ እንትን መሆን አይጠበቅብንም፣ በአይናችን ያየነው ነገር ስለሆነ ማለት ነው። እና ትላንትና እኔ ምን ይሰማኛል ሁልጊዜ ትግራይ ላይ የፈሰሰው ደም ገና አልደረቅም። እንኳን ዳግም ወደ ጦርነት ልንመለስና ሆበል ውጣ ወንድምህን ውጋ የሚል ከበሮ ልንመታ ቀርቶ ትላንትና ትግራይ ምድር ላይ የፈሰሰው ደም አልደረቅም። እናቶቻችን በር ላይ ቁጭ ብለው ልጆቻቸውን እየጠበቁ ነው። ይህንን ስንናገር በጣም ብዙ የሚከፋቸው ዲያስፖራዎች አሉ። አሁንም እነሱን በጣም ደጋግሜ የማነሳው ምንድን ነው፣ የዚህ ሁሉ ገፈት ቀማሽ እንድንሆን ያደረጉ የነሱ አታሞ መምታት ነው። እነሱ የነፉት ፊሽካም ጭምር ነው። ህዝባችን እብሪተኛ እንዲሆን፣ ህወሓት የሚባል ድርጅት ከሌለ የትግራይ ህዝብ የለም። ህወሓት ማለት ድርጅት ነው። የጥቂት ጥጋበኞች፣ ማፊያዎች፣ በእድሜ የጠገቡ አዛውንቶች ስብስብ ነው እንጂ ትግራዋይ ነሽ፣ ትግራዋይ ነው፣ እኛን ያላካተተ መዋቅር መዘርጋትም ማስፋፋትም አይችሉም። እኛ ኢትዮጵያዊ ነን። ትግራይ ደግሞ የኢትዮጵያ አንድ አካል ናት። ምናልባት እነዚህ ሰዎች ሁልጊዜ የጦርነት ማዕከል እንድትሆን ስለፈረዱባትና ህዝቡን ጨቁነው ቅድም ቄሮ ሲናገር እንደነበረው አፍነው ይዘው ሁልጊዜ አሁን ምናልባት ጌታቸው ረዳን ካያችሁት ከጌታቸው ረዳ በላይ ጦርነትን በል ግፋ ሲል የነበረ ሰው አልነበረም። ግን የጦርነትን አስከፊነት አይተሽ እኔ ለህዝብ መታገል ማለት ይሄ ነው። በቃ ህዝብሽን ለማዳን ክብርሽም ስልጣንሽም ማንነትሽም ሊይዝሽ አይገባም። እውነት ያን ህዝብ የምትወጂና የምትታገይለት ህዝብ ከሆነ ማለት ነው። ስለዚህ አሁን ዛሬ እነዛን ገና ቁስላቸው ያልደረቀ እናቶችን፣ ገና አልቅሰው የእንባቸው ዘለላ ካይናቸው ላይ የደረቀው የእንባ ዘለላ ያላበቃ እናቶችን ዛሬ ወጥተው በብዙ ሲጠይቁ ነበረ። ልጆቼ ልጄ አንድ እናት ያለችው ከህሊናዬ አይጠፋም። ወደ ትግራይ ሲመለሱ ልጄ የታለች ብዬ ጠየኳቸው። አንድ ልጄ ነበረች፣ አንድ ልጅ ነው ያላት። አንድ ልጇን ወደ ግንባር ልካ ጦርነቱ already የፕሪቶሪያ ስምምነትን ከተደራደሩ በኋላ ሲመለሱ ልጄስ ብዬ ስጠይቃቸው አላማጣ ቡና እየሸጠች ነው ብሎኝ ነው ያለፈው። ምናልባት አይታችሁት ይሆናል ሚዲያ ላይ ማለት ነው። በጣም painful ነው። የትግራይ ወጣቶች ገና ልጅነታቸውን ሳይጨርሱ በእያንዳንዱ በር ላይ ዊልቸር ይዘው ስናያቸው፣ የትግራይ እናቶች አምጠው የወለዷቸው ይጦሩኛል፣ ይቀብሩኛል ያሏቸውን ልጆቻቸውን ለነሱ ስልጣን ገብረውላቸው ዛሬም እንደገና ወደ ጦርነት ግቡ እያሉ ሲገፏቸው እራሱ እኔ ሁልጊዜ እላለሁ እራሱ የትግራይ ህዝብ ነው እነዚህን ሰዎች በልቶ ወደ ተፈለፈሉባት ደደቢት መመለስ መቻል ያለባቸው። እና ምን ትዝ አለኝ ቅድም፣ አይሆንም እንጂ ቢሳካላቸው ኖሮ ዛሬም እዛ ምድር አኬልዳማ ሊያደርጉት ምን ሆነ? የራሳቸው ፕሮፓጋንዳ ተመልሶ ራሳቸውን በላቸው። እንደ ትላንትና ህዝባዊ ጦርነት የሚያስነሱ መስሏቸው ነበረ። ዛሬ ግን ህዝቡ ጦርነት ያስተምራል። ጦርነት በጣም መጥፎ ነገር ነው። ይገላል፣ ያቆስላል፣ አካለ ጎዶሎ ያደርጋል፣ የማይሽር ጠባሳ ጭንቅላት by the way በፊትም ሲደነፉ የነበሩት በጣም ጥጋብ ልባቸውን ያሳበጣቸው ዲያስፖራዎች ናቸው እንጂ እኛንም ባንዳ እያሉ ሲሳደቡ የነበሩት ትክክለኛ ትግራይ ውስጥ ያሉ ወጣቶችና እናቶች አይደሉም። እኛ ይሄንን ሀሳብ ነው በፊትም ስናነሳ የነበረው። ወደ ዘመቻም የገባ ነው። ኢትዮጵያ የሁላችንም የመጨረሻ ጫፍ ናት። ኢትዮጵያን ነክተሽ ቅድም ስለሺ ለምን እናቴ ለምን አባቴ አይሆንም፣ ከቤተሰቦቻችን ጋር ልንለያይ እንችላለን፣ ግን ኢትዮጵያን መንካት ማንም ሰው አይችልም፣ ሁሉም በህይወት እስካለ ድረስ ማለት ነው። እና ምናልባት እነዚህ ባለስልጣኖች እነሱ እኮ ዛሬ በህይወት ቀጥለዋል፣ እየኖሩ ነው። የትግራይ እናቶች ግን ሶስት አራት ልጆቻቸውን ገብረው በር ላይ ቁጭ ብለው እያለቀሱ ነው። ህፃናት ወላጅ አልባ ሆነዋል። ባልና ሚስቶች ከአንድ ቤት የተሰዉበትን ቤት እናውቃለን። እና የዚህ ሁሉ መዘዝ ባለቤቶች እነዚህ ሰዎች ናቸው። እና ለትግራይ ሰላም ምናልባት ለፌዴራል መንግስት ይሁን እዛ ላሉ በረሃ ላሉ ሰዎችም ይሁን እንደ ሴት፣ እንደ እናት፣ እንደ እህት ለትግራይ እናቶች የምታቀርቢው ጥሪ ካለ እስቲ ለአንቺ እድሉን ልስጥሽ።
እሺ፣ አመሰግናለሁ። ማለት አሁን ምንድነው መጀመሪያው ላይ ያው የዲያስፖራ የሚባሉትን እንዴት እንደነበሩ እናውቃለን። ጭራሽም አልፎ ተርፎ መሬት ላይ ሲንከባለሉ ነበሩ። ለምን የትግራይ እናት ትሙት ብሎ የትግራይ ወጣት ትሙት ነው፣ ሌላ ዓላማ የለውም። ስለዚህ ብር እያሰባሰቡ ትግራይ ህዝብ እንዲጸንት እንዲወድም አደረጉት ማለት ነው። ወደ ታች ወደ ኋላ መለሱት። በአቅሙ በትግራይ እንዳታድግ ደግሞ ወደ ኋላ ወደ መጨረሻ አሰልፏት ማለት ነው። ስለዚህ ምንድነው አሁን ዲያስፖራዎች የት ሄዱ? አሁን ህዝቡ ነቅቷል። ዲያስፖራው ለምን አይነቃም? አሁን አሳፍሯቸው ከሆነም ይቅርታ ጠይቀው እኛ ነን እንደዚህ ያደረግነው፣ መነሻው እነሱ ናቸው ለዚህ ያደረሱት።
ትክክል።
እነሱ አቅም አይፈጥሩም ነበር። ብር እየሰበሰቡ እየላኩ አይዟችሁ እያሉ ዓለም ህዝብ ስማን እያሉ መሬት መንከባለል ማለት ምን አድርጉኝ ነው ለህዝብሽ ልታስጨርሽ መሬት መንከባለል አልፎ ተርፎ ማለት ነው።
ትክክል።
ስለዚህ እዚህ ኢትዮጵያ ውስጥ የነበረ ትግራዋይ ደግሞ እንዴት ሆኖ እንደሚኖር የነበረ ደግሞ ያውቃሉ እነሱ ጭራሽ እንዴት እንደሆነ የነሱ ማለት ነው። አሁንም ዋናው ተጠያቂ የሚሆነ እዚህ ድርሻ የሚወስደው ያው ህወሓት እንደ ህወሓት ነው።
50 ዓመት ያውቀዋል ሰው፣ ስራው እሱ ነው። በፊትም እንደዛ ነው። የተለየ ሀሳብ ያለው እያጠፋ እንደዛ እንደሚኖር የታወቀ ነው። ስለዚህ ህወሓት ራሱ ሲመራ ኢትዮጵያ ትክክል ነች፣ ማንም ህዝብ ትክክል ነው። ሌላ ሰው ሲመራት ኢትዮጵያ ትክክል አይደለም። እንዴት ሆኖ ይሆናል? አሁንም በተስተካከለ ቁመና ነው መከላከያ ያለ። ኢትዮጵያን የነካ አሁንም ይቀፈደዳል፣ አይቀርለትም። ስለዚህ ኢትዮጵያ ሆነህ መኖር ነው። አንቺ እኮ መምራት ካለባቸው እኮ በምርጫና በምርጫ ነው። ሌላ ምንም ተአምር የለውም። በምርጫ ትሄጃለሽ። ካልሆነ እኔ ካልመራኋት ኢትዮጵያ ትፍረስ፣ የትም ሄጄ እኔ የትም ደርሼ ከማንንም ይሁን ከጠላቴ ጋርም ይሁን ከማንንም ይሁን እጅና ጓንት ሆኜ ኢትዮጵያን አፈርሳለሁ የሚባል ነገር አይሰራም። ኢትዮጵያ አድጋለች። አሁን በዚህ ጦርነት ሰዓት እኮ እነሱ ሲመሯት የነበረችው ኢትዮጵያ እኮ እናውቃለን። አስቢ፣ በዚህ የተወሰኑ ዓመታት ላይም ኢትዮጵያ ለምን ላይ ደረሰች አስቢው እንግዲህ። ስለዚህ የተስተካከለ ቁመና አላት ኢትዮጵያ። ወደኋላ ከእንግዲህ እንኳን አይደለም አሁን፣ መጀመሪያውም እነሱ እንዴት አድርገዋት ኢትዮጵያ እንዴት አድርገው ቁጭ አድርገዋት የነበረ ተስተካክላ በፊትም አይተውታል፣ ቀምሰውታል። ተገርፈው ዋጋቸው ተሰጥተው ወደኋላ ሄደዋል። አሁንም ያን መሆን ሲያቅታቸው ምን ማድረግ አለብን ብለው ከጠላትም ቢሆን እንደምንም ብዬ ኢትዮጵያ እንዳፍርስ አይሆንም፣ አይሳካም በጭራሽ። አሁንም ኢትዮጵያ አማራ ከትግራይ ጋር፣ አማራ ከኦሮሚያ ጋር የእነሱ ስሬት የእነሱ ስርጭት ነው አሁንም እንደዚህ ሆነ ያለው። ግን አሁን መታሰብ ያለበት እንደ ማንኛውም ኢትዮጵያዊ አማራም ወገናችን ነው፣ ኦሮሞ ቢሆን ወገን አንድ ኢትዮጵያ ነን። ምንም ያጣላን ነገር የለም። ግን አሁንም የእነሱ ሴራ ነው ነው የምለው እኔ እንደኔ ማለት ነው። አሁን ግን መታሰብ ያለበት ሴት እህቶቻችን ወጥተው ወደ ፖለቲካ አቅማቸውን እምቢ ለማለት፣ አንገዛም በእናንተ ማለት አሁንም አቅማቸውን ማደግ አለበት። ስለዚህ ህጻናት አሁንም እኮ ትምህርት ያላገኙ፣ ትምህርት የማይማሩ ህጻናት አሉ እስካሁን ድረስ ስቲል ነው ማለት ነው። ስለዚህ ሴቶች አሁን እየተገደሉ፣ እየተደፈሩ፣ እየታረዱ፣ እናቶች በር ላይ ቁጭ ብለው እየቆዘሙ አራት አምስት ከአንዴም አይደለም አራት አምስት ስድስት እኛ ብለን ሳይሆን ራሱ ህዝብ ነው ያወጣው። ራሳቸው ታጋይ የነበሩ ወጣቶቻችን ናቸው። አሁን የ80 ዓመት ሊኖር ልጅ እኔ 20 ዓመት አልኖርም ብለው ራሳቸው ይኸው መፎክር ይዘው እየወጡ ነው። ስለዚህ እኔም እንደ ማንኛውም አርጅቼ መሞት አለብኝ ይላሉ ወጣታችሁ ራሳችሁ ማለት ነው። ለምን ተብሎ ለእነሱ ተብሎ ጭራሽ እኮ እነሱ ከእግዚአብሔር ጋር ቢሆንላቸው ኖሮ 200 ዓመት 300 ዓመት ዓመትም እየኖሩ ወጣቶች እየገበሩ ሀሳባቸው እንደዛ ነበረ። ግን አሁን አይሆንም። ግን እኔ ዋነኛም አሁን የምወስደው ለሴትና ለህፃናት ቅድሚያ ዋናው ይሄ ውጊያ ቅድሚያ ሰለባ የሚሆነው ሴቶችና ህፃናት ነው።
በትክክል።
ምንም እንትን የለውም። አሁን እናቶች በወሊድ ላይ ሞት ብዙ ናቸው። አይተሽ ከጦርነቱ ላይ እንትን ያለ እናቶችን ብዙ እንትን ሆነዋል፣ ሰለባ ሆነዋል።
እውነት ነው።
ስለዚህ አሁን ደግሞ ይሄ ዲያስፖራ የሚባል የት ሄደ አሁን ታዲያ? ለምን አሁን ወጥቶ ሴቶችና ህጻናት አያድንም? ህዝቡ ለምን አያድንም? ለሞት ግን ሲንከባለል ነበረ። ስለዚህ ለምንድን ነው የእነሱም ስብስብ ናቸው አብዛኞቹ። ለምን የእነሱ ልጆች እኮ ውጭ ሀገር የተማሩ ነው፣ ተንደላቅቆ የተማሩ ነው። አሁን ግን የሚበሉት እናት የምትበላ ልጇ የሚያስተዳድራትን ሞቶ የሻገተች እንጀራ እንኳን ለስንት ለሳምንት ለምናምን የምትበላው አስቢ። ይሄን ያህል ቢያንስ እንኳን ትንሽ ሬስት አድርገው እናቶች እንዴት ናቸው ብሎ ጠይቀው እንዴት ናቸው ማለት ሲገባ ጭራሽን በዛ ያሻትን ልጅም አንድ ካለሽ እሷንም ጨርስብሻለሁ። ጭራሽ እኔም የሚመስለኝ የትግራይ ሰው የሚባል ነገር ወጣት ማጥፋትና የእነሱ ዘሬ አንድ ስብስብ ብቻ ትግራይ ላይ ማስፋፋት ነው የተያያዙት አሁን እንደሚመስለኝ ማለት ነው። ስለዚህ ለትግራይ ከመቀሌ ከአድዋ አካባቢ ከምናምን የእነሱ ዘሮች አምጥተህ ለእያንዳንዱ ወጣትን መሰለል ማለት አስቢ።
በጣም።
ስለዚህ እንዳይማር፣ እንዳይነቃ፣ ጥያቄ እንዳያመጣ አሁንም እኮ ይሄን ነገር የሚያደርጉት ያሉ ልጆቻችን ያለ አግባብ ለምን ሞቱ ብሎ ጥያቄ እንዳያነሳ ለዚህ ምላሽ አሁንም ትሞታለህ ነው። አሁንም በፍራቻ እንዲኖር፣ አሁንም ጦርነት ሊነሳ ነው እንዴ እያለ ጥያቄውን እንኳን መጠየቅ አይችልም። ልጄ የት አለ ለምን ሞተም ብሎ መጠየቅ እኮ አይችሉም። ለምን አሁንም ስጋት አላቸው። አሁንም የያዝኩት ልጄ ሊሞትብኝ ነው፣ አሁንም እንደዚህ ነው እንጂ ተምሮ እዚህ ያድጋል አገር ይገነባል የሚባል ነገር በጭራሽ አይፈልጉትም የትግራይ ህዝብን። አሁንም ይሄ ጽምዶ የሚባል በተለይ ለትግራይ ህዝብ ጠቃሚ አይደለም፣ የሰላምም አይደለም። ቢሆን ጥሩ ነው። አሁንም የኛ ሰላም ነው ጥሪያችን፣ ግን እነሱ ለሰላም መቼም ቢሆን ማለት ነው እንደምንም ሙተውም ምንም ብለውም ለትግራይ ህዝብ ማጥፋት ነው። ይሄን ያህል ለህዝብሽ ከጠላትሽ ከማንም ይሁን ሼር ሆነሽ ህዝብሽን መግደል ምን የሚሉት ነገር እንደሆነ አስቢ። ምንድን ነው ያሉት? አንድ ቄስ ነበሩ። ምንድን ነው ያሉት? ሰይጣን በእድሜ ነው እንጂ የሚበልጣቸው በተግባር እነሱ ነው የሚበልጡት። ትክክል ነው። ስለዚህ እነዚህ ሰዎች ደም ጠጥተውም የሚጠግቡም አይመስለኝም። ስለዚህ ግን አሁንም ማስተላልፈው ዲያስፖራን ተብዬው አሁንም በዚህ እጅ አለበት የትግራይ ህዝብ እንደዚህ እንዲሆን፣ ወጣቶች እንዲመቱ፣ የቁስለኛና አካል ጉዳተኛ ሆነው ቁጭ ብሎ ያሉ አስቢ። የ80 ዓመት እነሱ መቼ ተነኩ? ስብስብ እነዚህ ጉጅሌዎች እኮ አልተነኩም። ምንም ነገር አልተነኩም። ልጆቻቸው መጠላቀቅ ናቸው ያሉት። የትግራይ እናት ግን ግማሹ ሞተ፣ ግማሹ ደግሞ እናቱን መጣር ሲገባ ያች እናት እንደገና ልጇን እየጣረች ነው በተገላቢጦሽ ማለት ነው። መደረግ የሌለበት በጭራሽ። አሁንም እኛ የምንፈልገው፣ ትግራይ የምትፈልገው አሁን ማደግ፣ ስለዚህ ሞራላቸው መመለስ። እነዚህ ወጣቶች ህፃኖች እኮ እስካሁን ፍራቻ ላይ ነው ያሉት። የሆነች ነገር ኮሽ ብትል ራሱ ድንጋጤ ላይ ነው ያሉት ማለት ነው። ስለዚህ ምንድነው ዲያስፖራ ተብዬው አሁንም ብር እያመጣ እየተንከባለክ ያልታወጀ በሃይማኖት ነክም በማይፈቅደው ጸሎትና ጾም ያዝና ጦርነት ይምጣልህ እያሉ እንደዚህ አድርጎት እስከዚህ። ስለዚህ አሁንም ህዝቡን ይቅርታ ጠይቀው ለዚህ ለአንድና ለመጨረሻ አሁንም ከጎን መቆም አለበት። መጀመሪያ እንዳስጨርሱት አሁን ደግሞ ይበቃል ብሎ የትግራይ ጎን ህዝብ ጎን መሆን አለበት።
ምናልባት አንድ ቆንጆ አማርኛ ተጠቀመች መጨረሻ ላይ፣ ልክ እንዳስጨርሱት በቃችሁ ማለት መቻል አለባቸው። ይህን ድምጽ ስላልሰማነው ነው። አሉላን እያየሁትኝ ነበረ ሰሞኑን። እኛ ድሮ የትግራይ ህዝብና ህወሓት ባካችሁ አንድ አይደለም ስንል ግንባር ቀደም ወጥቶ ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ማለት ህወሓት ነው ሲሉ የነበሩ ሰዎች ሳይቀሩ ይሄ የድል አጥቢያ ታጋይ የምንላቸው ሰዎች አሉ። ልክ አንድ ነገር ከሆነ ከተደረገ በኋላ ሰላም አብዛኞቹ፣ እኔ ቄሮ በጣም የሚገርመኝ ምን እንደሆነ ታውቃላችሁ? አብዛኞቹ አሁን ሁከት ፈጣሪ፣ አሸባሪ፣ ኢትዮጵያን አፍራሽ አክቲቪስት የሚባሉ ሰዎች ወያኔ በነበረ ሰዓት የማላቃቸው ናቸው። እኛ ትግል ላይ በነበረን ሰዓት እናንተ አምስት ሆናችሁ ትግራይ ላይ በዛ ሰዓት ሰላማዊ ሰልፍ መውጣት ማለት ምን ማለት እንደነበረ በሰዓቱ ትግል ላይ የነበረ ሰው ያውቀዋል፣ ምን ማለት እንደሆነ ትርጉሙ። ያቺን ወረቀት ይዘሽ ከወጣሽ በኋላ በእግዚአብሔር ቸርነት ነው እንጂ ወይ ተገለህ ትመለሳለህ ወይ ብላ ብላ የሚሄድ ጉዞ ስላለው ማለት ነው። እና ዛሬ ላይ ምናልባት አንተ ያን ወቅትም ትግል ላይ ስለነበርክ በደንብ ስለምታውቀው ያልነበሩ አክቲቪስቶች ከየት ተፈለፈሉ? ከወዴት መጥተው ትግራይ እንዲህ ነው፣ አማራ እንዲህ ነው፣ ኦሮሞ እንዲህ ነው ለማለት ሞራሉንስ ብቃቱንስ? ትልልቅ ሰዎች እንኳን በኢትዮጵያ ጉዳይ ያገባቸዋል የምንላቸው ካስታወስከ ቄሮ እባካችሁ እንዲህ እንዲህ ነው በሉ፣ አረ ልጆቼ ላሳድግ ሲል የነበረ ሰው በሙሉ ነው አሁን ተንታኝ የሆነው። እኔ በጣም ነው የሚገርመኝና ያንን ድፍረት ከየት አመጡ? እነ አሉላስ ዛሬ የእኛን ሀሳብ እንዴት ገዙት? ገዝተው ብቻ ለምን አስቀመጡት? ለምን ጦርነትን በዛ ልክ ዓለም አቀፍ ሚዲያ ጠርተው ሲያሸብሩ እንደነበረ ዛሬስ እውነት ለነዛ እናቶች ከሆነ የታገሉት፣ እውነት ለዛ ለትግራይ ህዝብ የመጠጥ ውሃ እንኳን ለሌለው፣ ዛሬም በባዶ እግሯ ለምትሄደው እናት ከሆነ የታገሉት ለምን ድምጻቸውን ከፍ አድርገው ያን ጦርነት በጎሸሙበት ልክ በቃን ጦርነት ብለው ጮክ ብለው አልተናገሩም ብለህ ታስባለህ?
ቆንጆ፣ አይ እንትን ነው። ምክንያቱም እነሱ እውነቱ በውስጣቸው ነበረ። እውነቱ አይናገሩት። እነሱ የሚናገሩት እንዳልነው ማለት ነው ለፕሮፓጋንዳ ጦርነቱ እንዲያሸንፉ፣ እንደገና ስልጣን ላይ እንዲይዙ፣ 4 ኪሎ እንዲገቡና የእሳቸው ቲፎዞ አነቃቅተው ወጣቱ ጨርሶ እነሱ ስልጣን ላይ በትረ ስልጣን ለመያዝ ነው የነበራቸው እንጂ ውስጣቸው ግን እኮ እንደዛ አልነበረም። ምክንያቱም ውስጣቸው ያውቃል። ምክንያቱም ህወሓትና የትግራይ ህዝብ እንደሚለያይ ያውቃሉ። ግን እውነቱ ደብቆ በቃ ለስልጣን ስልጣናቸው ለመራዘም የሚጠቀሙ ፌክ ስለነበረ ማለት ነው። እንደገና የህወሓት አደረጃጀትም ገና አክቲቪስቶች ነበሩ። አደረጃጀት በውስጥ ነበር። የሆነ ነገር ሲነሳ እንደዚህ ብድግ ብሎ የውሸት የሚነዛ ብዙ አክቲቪስት ነበረ ማለት ነው። ብዙ በቃ ብቻ አክቲቪስት ብቻ አይደለም እኮ፣ አንዴ እግረ መንገዴ ማለት ነው ኪዳነ አመነ አረና ነበር፣ ስራ አስፈጻሚ ነው። ከዛ አህዮች ስዕል አድርጎ ማለት ነው የአማራ ህዝብ አህያ ነው ብሎ ፖሰተው። ስራ አስፈጻሚ አረና ማለት ነው።
እኔ ያኔ ቁጥጥር ኮሚቴ ነበር እና ስክሪንሽት አድርጌ በቃ ከሰስ ነው እንደ ቁጥጥር ኮሚቴ ማስጠንቀቂያ ሰጠ ነው። እነሱ ደግሞ ያው ተነቀላቸው ስራ፣ ምክንያቱም ለአረና ህዝብ ለአረና ፓርቲ ከኢትዮጵያ ህዝብ እንዲያጣሉ ነው። ስለዚህ የህወሓት አደራጃች በውስጥ የመደባቸው ስለነበር ነው እነ ኪዳነ ማለት ነው። ስለዚህ አንዴ በአክቲቪስት፣ አንዴ በፖለቲካ ውስጥ፣ አንዴ በሚሊተሪ ህወሓት እንደዚህ ብሎ መድቦ ስለነበራቸው ማለት ነው። ስለዚህ ኪዳነ ምን አደረገ? አንድ የፖለቲካ አመራር ነው። ሁለተኛ ደግሞ እንደ አክቲቪስት ሆኖ ደግሞ እንደዚህ ብሎ ለአረና በቃ በትር ነው፣ ለኢትዮጵያ ህዝብ በትር ነው ያቀበለ ማለት ነው። ለአረና ሙቱት ነው። ከዛ ደግሞ ሲነቃ ምንድን ነው ያደረገ? ያው እሱና የእሱ መሰሎችና ክብሮም ነበሩ። ወዲያው ከፓርቲ ለቀቁና የራሳቸው ፓርቲ መሰረቱ፣ ባይቶና ብሎ ወጡ፣ ተሰናበቱ ማለት ነው። ስለዚህ ምንድን ነው ያልሽው? ያው እኛ ያኔው ሁሉ እናውቅ ነበር። ምን ላይ እኛ ላይ እንዲደርስ እናውቃለን። ስንት ሰው እንደሚታሰር ከማህበራዊ ኑሮቻችን ስንት ስንት አሁን መናገሩ ምንም አያስፈልግም። ምክንያቱም ብዙ አልፈናል፣ ብዙ አልፈናል። ህይወታቸው ያጡ ስላሉ ማለት ነው። ያኔ ህይወታቸው ያጡ በዚህ በሰላማዊ ሰልፍ እኮ የማነ ንጉስ እኮ ከእስር ቤት አርብ ወጥቶ፣ አርብ ማታ ነው የወጣ። ቅዳሜ ግን አጋጣሚ ሰላማዊ ሰልፉ እኛ አምስት ሰባት ሆነን የወጣን፣ እሱም ደግሞ እዛ ተቀላቀለ ማለት ነው። ስለዚህ ህዝቡ ነበረ እንትኑ ነበረ ማለት ነው፣ ውስጡ ያቃል። ምክንያቱም አመጣጣቸው ያቃል። ግን እነዚህ ደግሞ ጨካኖች ብሎ ደግሞ ያስባል። አሁን ራሳቸው ሁሉ ነገር እያስወጡ ነው ያሉ ማለት ነው። ስለዚህ እንደነ አሉላ ምንድነው ያለ? ለትግራይ ህዝብ ጦርነት ባህላዊ ጨዋታ ነው። ይሄ አሁን አይላትም። ይህ ግን ሀቅ እንዳልሆነ ግን ያውቃል። እንደ ምንድን ነው artist against true የሚባል አለ። በቃ እንደ አርቲስት ሆኖ ግን ተቃራኒ እንዳሉ ማለት ለፖለቲካ ፍጆታ ሲባል ይህንን ሁሉ ነበረ እና እነሱ ስብዕናቸው አሁን አይተናቸዋል። ምክንያቱም ህዝቡ ደግሞ አይተዋል። ብዥታ የነበረው በእርግጥ ከዚህ በላይ ምን ይመጣል ብለው እንደ አሁን እያየ ነው ያለ ነው ማለት ነው። ብዥታ የነበረው ምንም ያልገባው የነበረው እንደዛ ካድሬዎች ራሳቸው ለመብላት ካልሆነ በስተቀር ውስጣቸው ያውቃል። ንጹሐን ሲያሳድዱ፣ ንጹሐን ሲያሳስሩ፣ ወንጀለኞች ነፃ ሲሆኑ እነሱም ያውቃሉ። ግን ውስጣቸው ሌላ ላያቸው ሌላ ስለነበረ ያው እንደ ህዝብ ደግሞ ያው ብዙ ጉዳት ደርሰብናል። ህዝቡ ያው ተፈናቅለዋል። አሁንም እኮ ወጣቱ ማለት ነው አንዳንዴ አሁንም እውነቱ ውስጥ ደብቆ ውሸትም አሁን የሚዘራ አለ። አንዳንዱ ደግሞ ሮ በቃኝ፣ ያ በቃ ተሳስተን ነበር፣ እነሱ ነው እውነት የነበሩ፣ እውነቱ አወጣም፣ እነሱ ነው እውነት የነበሩ። ምክንያቱም እንዳልሽው እና አቶ ጌታቸው በቃ ምክንያቱም ከፕሪቶሪያ ውል በኋላ በቃ ለትግራይ ህዝብ ከዚህ በላይ በቃ ጦርነት አያስፈልገውም። ስለዚህ በቃ ብሎ እስከ መጨረሻ እንትን እንዲያም እነሱም እንደኛ አሁን ተረኞች ባንዳ ተባሉ ማለት ነው። ነገም ሌላ ይቀጥላል። ሌላ ምክንያቱ የአስተሳሰብ የህወሓት አስተሳሰብ ከስሩ ካልተነቀለ ከትግራይ ይህንን አስተሳሰብ እውነት በጣም መጥፎ ነው ይሄ አስተሳሰብ ማለት ነው። ራሳቸውም ይላሉ እኮ እነ አቶ ገብሩ አስራት 97 እኛ ስለተሸነፍን እንጂ እኛ ብናሸንፍ ኑሮም የጸረ ዲሞክራሲ ይቀጥል ነበር ነው ያሉት። ምናልባት እኛ በሉዓላዊነታችን በመሰረተ ልማት እኛ እንሻል ነበር። በጸረ ዲሞክራሲ ግን ባህሪ የድርጅቱ ባህሪ ስለሆነ፣ ጸረ ዲሞክራሲ ስለሆነ በቃ እኛም ብናሸንፋቸውም 93 ይቀጥል ነበረ። ቢሮክራሲው፣ ጭቆናው፣ ሁሉም ነገር ይቀጥል ነበር። ስለዚህ ይህ ነው አሁንም እነ ጌታቸው ወደ እነ አቶ ገብሩ መጡና ያው እንደዛ ማለት ነው። ስለዚህ እንደዛ እንደዛ እያሉ መጨረሻ ያው ለአንዴና ለመጨረሻ ይቀራል ማለት ነው። አሁን በወረቀት የለም፣ በእንትን ነው ያለን፣ በመንፈስ ነው ያለን፣ እኛ አለን እያሉ ህዝቡ ደግሞ አይ በቃችሁ፣ የላችሁም፣ በቃ በቃ by the way ማለት እንዴ ከዚህ በላይ የራያ ቄስ ሲናገር አልሰማሽም? ብዙ መልእክት ነው ያስተላለፈ በጣም ማለት ነው። ሌሎቹም ከዚህ በላይ መቼም የአስተሳሰብ ችግር ያለው ካልሆነ በስተቀር ከዚህ በላይ የሚነገር በአሁኑ ሰዓት የለም። እነዚህ ወጣቶቹ የሚያስተላልፉት መልእክት፣ ገበሬዎቹ የሚያስተላልፉት መልእክት፣ ሴቶቹ የራያ ሴቶች አልሰማችሁም? እንኳን እዛ አልቀራችሁ። በጣም በቃ ማለት እንኳን እዛ ብትቀሩ ኖሮ እኛ እናዝን ነበር። ግን እንኳን ተመለሳችሁ፣ እንኳን አወቅናችሁ። ከዚህ በላይ ውርደት እኮ የለም። ከዚህ በላይ ምን ውርደት አለ? እንኳን ተመለሳችሁ፣ እንኳን አወቅናችሁ። እናዝን ነበር፣ እዛ ብትቀሩ እናዝን፣ ሳናውቃችሁ እናዝን ነበር ነው። ስለዚህ አሁንም ያው ውስጣቸውና አንዳንዳቸው ያው ልበ አልባ ነው ማለት አስተሳሰብ፣ አንዳንዳቸው ግን ያው ወደ አሉላ ስመለስ ወደ ጥያቄው ማለት ነው፣ ያው ውስጣቸው እውነቱ አለ፣ ግን ስስት አለ። በዛ ተጠቅመህ ህዝቡ አጭበርብረህ የሚያስፈልግህ ነገር ለመጨበጥ ነው እንጂ ውስጣቸው እውነትና እውነት ያልሆነ እንኳን እህል በልቶ ውሃ ጠጥቶ የሚሄድ ሰው ሌላም ያስባል አንዳንዴ ማለት ነው። የሚያዋጣና የሚሆንና የማይሆን ያውቃል ብዬ ነው። ስለዚህ የሚሆነው እንደዛ ነው።
በዚህ ሁሉ ውጥንቅጥ ውስጥ ሆና ኢትዮጵያ፣ በዚህ ሁሉ ጦርነት ውስጥ፣ ያውም ጦርነት ስንል የእርስ በርስ ጦርነት፣ ሁልጊዜ ምን እላለሁኝ፣ ምን አለበት ይህንን power ኣችንን ይህንን ኃይላችንን ለልማት፣ ለእድገት፣ ለብልጽግና ብናውለው። እውነቴን ነው የምልህና አዲስ አበባ ላይ ኮሪደር ልማት ሲኖር፣ ኦሮሚያ ክልል ላይ ኮሪደር ልማት ሲኖር፣ አማራውም ክልል እንደዚሁ፣ ትግራይ ምን ላይ ትሆኚ? የሁልጊዜ ጥያቄ ነው። ምን ላይ ሆነሽ ይሆን ብዬ አንዳንድ እንትኖችን ገልበጥ ሳረግ እጅግ በጣም የቆዘሙ እናቶችን፣ ይሄ የጦርነቱ መንፈስ ገና ያለቀቀው የሚያስፈራ ጽልመት ይታየኛል ሁልጊዜ ማለት ነው። እና ባለስልጣናቶቹስ ያዋጉንስ፣ ያጋደሉንስ፣ ደም ያፈሰሱትስ፣ ያስፈሰሱትስ፣ ኢትዮጵያን በዚህ ልክ ያዋረዱትስ፣ ወደ እርስ በርስ ጦርነት የከተቱንስ ብዬ ደግሞ የእነሱ ማህደር ሳየው የነበሩበት ገጽታ ተቀይሮ ከጥቁረት ወደ ውፍረት፣ መደብ ላይ ከመተኛት፣ በረሃ ውስጥ ከመተኛት ወጥተው ባለ አምስት ባለ አራት ኮከብ ሆቴል ውስጥ እየኖሩ፣ እጀባ ተደርጎላቸው፣ ያ ዋጋ በከፈለላቸው፣ ደሙን ባፈሰሰላቸው፣ አጥንቱን በከሰከሰላቸው፣ አካሉ በጎደለበት ህዝብ መካከል ያለ ሀፍረት ሲሽከረከሩ እናያቸዋለን። እና ሁልጊዜ ምን አይነት ራስ ወዳድነት ነው? ምን አይነት የማያልቅ ፍላጎት ነው? ምን አይነት የኢትዮጵያ ጥላቻ ነው? የኢትዮጵያ የትግራይም ጥላቻ ጭምር በዊልቸር ሲያዩት አካሉን ለገበረው ለዛ ለለግላጋ ወጣት ሳይራሩ ለኢትዮጵያ ሊራሩላት አይችሉም። እና እንደው እኔ ሁልጊዜ ነው የምለው፣ እነሱ ተለቃቅመው by the way ትግራይ ብቻ ጠላት አይደሉም፣ እነሱ የኢትዮጵያ ነቀርሳ ናቸው። ነቀርሳ ደግሞ ከስሩ ካልተነቀለ በስተቀረ ማረፍ አይቻልም። እና ኢትዮጵያ እያሳየች ስላለችው እድገትስ ጭምር በዚህ ሁሉ አሁን ባልናቸው ነገሮች ሁሉ ውስጥ ሆነ ሀገራችንን ለመለወጥ እያለፍንበት ባለው ውጥንቅጥ ውስጥ ሀገራችን ለመለወጥ የምናደርገው ጥረት፣ ከትግራይ ሳይማሩ ደግሞ የአማራ ወንድሞቻችን የትግራይ ቁስል የትግራይ ህመም በእነሱ በኩል አልፎ ነው የሄደው። አማራ ክልል ላይም የፈሰሰው ደም ቀላል አይደለም። ጦርነት፣ እኔ ጦርነትን ያየ ሰው፣ እኔ ጦርነትን በደንብ ነው ያየሁት በአካል። ይሄ ኤርትራ በረሃ እንደነበረው አይነት አይደለም። በደንብ ወጣቶች ወድቀው በእንትን አይደለም፣ በፍሬ አይደለም፣ በጅምላ ወጣት ወድቆ በቀን አሞራ ሲበላው አይቻለሁኝና ያንን ያየ ትውልድ ዳግም እንዴት ነው ጦርነት የሚጎስመው? እንዴት ነው ህዝብክ ውስጥ ህዝብክን እያፈረስክ ምሁራንን እየገደልክ፣ ይሄ ህወሀት ያለማመደቻቸው ልምምድ ነው። By the way አሁን እየተተገበረ ያለው አማራ ክልል ላይም ጭምር ልምምድ ነው። አንዳንድ ጊዜ ሁልጊዜ የምታየው ነገር ሲደጋገም ሰውነት adapt ያደርገውና ትለማመደዋለህ። እና በዛ ሁሉ ጥንቅጥ ውስጥ አልፈው የራስህን ህዝብ እያፈንክ፣ ገንዘብ እየጠየክ እየተቀበልክ፣ ምሁራንን በአደባባይ ገደልኩ ብለህ ሚዲያ ላይ ወጥተህ እየፎከርክ ያለ ሀፍረት አንድ መምህር ለማብቃትና ለማድረስ ኢትዮጵያ ብዙ ዋጋ ከፍላ ነው አንድ መምህር መምህር ሆኖ የሚወጣው። አንድ አስተማሪን እውቀትን እየገደልክ ምን አይነት ሀገር ትገነባለህ? ትላንትና ያለፈበት የትግራይ ጦርነት እንዴት አላስተማረህም? ህዝብህ ላይ ሆነህ በዚህ ልክ እንዴት ትጨክናለህ? ከማን ነው ነፃ የምታወጣው? ፌዴራል መንግስቱ እኮ እነሱ መርጠው የሰጡትን መንግስት ነው እየጠበቀ ያለው። ያንን ለማድረግ ምርጫ ማድረጉንስ ለምንድን ነው እንደ አማራጭ ያላዩት? ወይንስ ንግድ አድርገውታል? እስከ መቼ የፌዴራል መንግስት፣ እኔ በፊት ምል ነበረ፣ ይሄ ትግራይ አመራሮች ላይ በጣም ሹሩሩ አላችኋቸው፣ ኧረ ተው እያልን ነው ወጥተው ሰሜን እዝን በአደባባይ የወጉት። እና ይሄ ልምምድ ነገ ካደገስ ለኢትዮጵያ ስጋት አይሆንም ወይ? የፌዴራል መንግስትስ እንትን አላደረገውም ወይ? ይሄ እሹሩሩን አንድ መንግስት፣ አዎ፣ አንድ መንግስት በዚህ ልክ ጦርነት እየተጎሰመ ሁሉም በየፊናው እንትን ነኝ የጎበዝ አለቃ ነኝ ብሎ ተደራጅቶ እንደፈለገ ህዝቡን ሲያምስ ለምንድን ነው ሹሩሩ መባል የተፈለገው? አንዱ ቦታ ላይ በቂ እርምጃ ሲወሰድ ሌላው ይማርበታል። ዛሬ እኮ የትግራይ ህዝብ ጦርነት በቃኝ ያለው ጦርነቱ ሳይገባ አይደለም። የጦርነትን ገፈት ጭልጥ አድርጎ ጠጥቷት አስከፊነቱን አውቆ ጦርነት እንደማያዋጣ ስላወቀ ነው እንጂ TPLF ከጫንቃችን ላይ አይወርድም ብለው ሹሩሩ ሲሉ የነበሩ ሰዎች ናቸው። ይሄንን ረስተን አይደለም። ግን አሁንም ይሄ ማዕበል በየክልሉ መጋባት አለበት። እምቢ የማለት ማዕበል፣ እምቢ ለጦርነት፣ እምቢ ለሽብር፣ ለሰላም፣ ለልማት መነሳሳት የለበትም ወይ? ይሄ የፌዴራል መንግስቱ ዝምታ አይደለም ወይ እንዲህ ያደረጋቸው ብለህ አታስብም ወይ? ቄሮ፣ ይሄን ጥያቄ ወደ አንተ ልውሰደውና።
ማለት ቅድም ነግሬሻለሁ ሳሮኒ፣ ምንድን ነው አክቲቪስቶቹ ወይ ዲያስፖራው አውሮፓና አሜሪካ በያለበት በየአረብ ሀገሩ በየአፍሪካም ቁጭ ብሎ እንደፈለገ ጦርነቱን እንዲባባስ፣ ህዝብ ከህዝብ እንዲጋደል ካደረገ በኋላ ተገልብጦ ደግሞ የመንግስት ደጋፊ ይሁንና ወደ ሀገር ይገባል። ያልኩሽ ቅድም ያልኩሽ እኮ ነው፣ አሁን የነገርሽኝ ገብቶሻል አይደል? ይሄ ነው ያለማመደው ነው። ለምሳሌ በኦሮሚያና በአማራ ክልል እኮ ጦርነቱ እንደ ትግራይ ክልል ያልሆነበት ዋናው ምክንያት የኦሮሚያ ክልልም ወይም የአማራ ክልልም የጦርነቱ ተካፋይ ስላልሆነ ነው። ገብቶሻል አይደል? ከትግራይ ክልል የሚለየው ምንድን ነው? የትግራይ ክልል መንግስትና ህዝብ፣ ገብቶሻል አይደል? በመሪዎቹ ተገፋፍቶ ወደ ጦርነቱ ገባ። የአማራ ህዝብ ለእኔ ነው የሚታገለው ፋኖና ፋኖ ትክክል ነው ብሎ አብሮት አልገባም። ጦርነቱን አልተቀላቀለም እንደ ህዝብ። ገብቶሻል አይደል? ስለዚህ አሁን እነኚህ ዲያስፖራው እኮ ነው በግድ ብሎ ጦርነቱን የአማራ ለማድረግ የሚሞክረው። የአማራ ህዝብ ብልህ ስለሆነ አልተቀበላቸውም። ገብቶሻል አይደል? ወይ ደግሞ የክልሉ መንግስት የጦርነቱ ተሳታፊ ስላልሆነ ወይ መሪዎቹ ስላልሆኑ ነው እንጂ ዲያስፖራው እኮ ዘሎ ነው የትግራይን ህዝብ እኮ ጦርነት የከተተው።
አልተቀበላቸውም ብለን ማለት እንችላለን።
ህዝቡ እንደ ህዝብ ነው የምነግርሽ።
አሁን እኮ በተለይ እንደ ህዝብ ይኸውልህ፣ ህዝቡ በተለያየ ክልል ስትሄድ፣ አሁን እኔ በቅርብ ሄጄ የተመጣሁባቸውም ወደ አማራ ክልል ብሄድልክ ለፋኖ ቀለብ ይሰፍራል። TPLF ም እኮ እንዲህ ነው የነበረው። ህዝባዊ የሆነው በኋላ ትግሉ ህዝቡ ከሰጠው ፊት ነው። የራሱን ህዝብ የራሱን እስቲ አንድ አሜሪካ ያለ ቤተሰብ ይኑረው፣ ታፍኖ 4 ሚሊዮን 5 ሚሊዮን ይጠየቃል፣ በግልጽ ማለት ነው። እምቢ ማለት መልመድ የለበትም ወይ ህዝቡ? ህዝብማ ካልተቀበላቸው ህዝብ ውስጥ አይወተፉም። ይኸው ህዝብ ሳይቀበልማ እኮ አሁን ትላንት ተቀብሏቸው ሲያባብላቸው የነበሩ ሰዎች ዛሬ ህዝቡ አክንትፍ ብሎ ሲተፋቸው እያየናቸው ነው። ህዝቡ ውስጣቸው ደብቆ ለምንድን ነው ህዝቡ ከመከላከያ ጋር የማይቆመው? ለምንድን ነው እምቢ የማይለው? በሁሉም አማራ ክልል ውስጥ እውነት የሚታገለው ህዝብ ለዛ ህዝብ ይጠቅመዋል ወይ?
ያው እኮ እሱ ነው እኮ መልስልሽ ሳሮንዬ። የአማራ ህዝብማ ፋኖ ይጠቅመኛል አላለም። ገብቶሻል አይደል? ቢልማ ሙሉ ህዝብ ወደ ጦርነት ይገባል። የክልሉ መንግስትም ወይ ወደ ጦርነት ይገባል፣ ያለዚያም ክልሉ ለቆ ይወጣ ነበረ።
ሚኒሻ እኮ የአማራ ሚኒሻ እኮ ነው ከፋኖ ጋርም እየተዋጋ ያለው። ህዝቡ እኮ ፋኖ እየዘረፈኝ ነው እያለ ነው በአደባባይ። የአማራ ገበሬ በሬን ፋኖ በላብኝ፣ በሬን ሸጬ ማዳበሪያ ልገዛ ስመጣ ገንዘቤን ቀማኝ። ማን? ፋኖ። ገብቶሻል አይደል? ህዝቡማ እየተገደለ እኮ ነው። አንተ ለመከላከያ የምሰራው ለብልጽግና ነው የምሰራው፣ እንደውም አልፎ ተርፎ ለኦህዴድ ነው የምሰራው ሁሉ እያለ ነው፣ ለኦነግ ነው የምሰራው ሁሉ እያሉት እኮ ነው ህዝቡን። ህዝቡም አልተቀበላችሁም እኮ፣ ገብቶሻል አይደል? አልተቀበላችሁም። የኦሮሞም ህዝብ እኮ ሰልፍ ወጥቶ ሸኔ እየዘረፍከኝ ነው፣ በአንተ ምክንያት እየተገደልኩ ነው፣ ማረስ አልቻልኩም ብሎ ስላለው እኮ፣ ወጥቶ ጊዜ ስላለ እኮ ነው የገባው። አሁንም እኮ የአማራ ምንድን ነው ፋኖ እኮ እጅ እየሰጠ ነው አብዛኛው እኮ አይደል? አሁን እየገባ ነው። ወደ ማን? ወደ ህዝብ። ገብቶሻል አይደል? የትግራይ ክልል ልዩነቱ የትግራይ ክልል መንግስት ነው ጦርነቱን የመራው። ገብቶሻል? ልዩነቱ ያ ነው እንጂ ህዝባዊ ነው።
ህዝባዊ ነበር።
ገብቶሻል አይደል? እንጂ ኦሮሞ ህዝብ እኮ አባገዳ ሳይቀር እኮ ወጥቷል ሰልፍ ሸኔን በማውገዝ። ያውም ወለጋ ላይ አማራ ተገደለ ተብሎ ሲባል እኮ አማራን የሚገድል ኦሮሞ የለም ብሎ እኮ አባገዳ ሰልፍ ወጥቷል እኮ። ገብቶሻል አይደል? አማራ ክልልም እኮ ሰሞኑንም የነበረውን እንትን አስቢው አይደል እንዴ? ወጥቷል እኮ፣ እኛ ጦርነት አንፈልግም፣ እናንተ አሸባሪ ናችሁ፣ ገዳይ ናችሁ፣ ዘራፊ ናችሁ እያለ ነው። ግን እናንተ እኛ ከውጭ ጠላት አልመጣብንም። እኔ ያሳደግኩት ልጅ ደግሞ በሬን የነዳብኝ አለ እኮ ነው ያለው የአማራ ገበሬ። አንድ በሬ ነበረችኝ እሷን ነዳብኝ አለ። አንዷ ሴትዮ ምንድን ነው ያሉት? ደብረ ብርሃን ላይ የሽጉጥ መግዣ ብር አንጪ፣ ያለዛም በሬሽን አንጪ አሉኝ። የለኝም ስላቸው አንድ ሴት ልጄን ወሰዱብኝ አሉ። ይኸው በራሳችሁ በአማራ ሚዲያ የሰማነው ነው። ገብቶሻል አይደል? ህዝብ አልፈለጋችሁም። ጦርነቱን የሚመሩትም፣ ገብቶሻል አይደለ? እልቂትንም የሚመሩት ያበዱ ዲያስፖራዎች ናቸው። ያበዱ ዲያስፖራዎች፣ ገብቶሻል አይደል? የአብይ መንግስት መጣልህ፣ የኦሮሞ ኦነግ ሊገልህ ነው ብለው ዘለው የኢትዮጵያ መከላከያ እንኳን እንዴት አድርገው ጥላቻ ለማሰረጽ በህዝብና ኦሮሞንና የአማራን ህዝብ ጦርነቱ ስለመክተት የተጠቀሙበትን system ድሮም እኮ እንዴ ትግራይ ትጥፋ ባትባል ትግራይ እኮ የአማራ ጠላት ነው ሲሉ የነበሩ ሰዎች ናቸው እኮ። No፣ የትግራይና የአማራ ህዝብ አንድ ነህ ዘለ በቃ በግልጽ ብለው ውጋው ነው ያሉት እኮ ነው ኦሮሞን። ያው እነሱ ባሉት ቃል ስላልተደገምን እንጂ ውጋው፣ ድሮም እኛ አንድ ነን፣ እንትን ባንዲራችንን እንደዚህ አንድ ነን ምናምን እያሉ ጦርነት የሚመሩት እኮ ያበደ ዲያስፖራ ነው እኮ። ገብቶሻል አይደል? ባደጉት ሀገራት ውስጥ ቁጭ ብለው የደደቡ ዲያስፖራዎች ናቸው እኮ አገሪቷን እየመሩ ያሉት እንጂ የአማራ ገበሬ ከትግራይ ገበሬ ጋር እየተሻሻጠ በርበሬም እህልም፣ ገብቶሻል አይደል? በግ ምንም እየተሻሻጠ ዛሬም እያለን ያለው። የኦሮሞ ህዝብና አማራ ህዝብ እኮ ከሚኒሊክ በፊት እስከ ዛሬ ድረስ አማራና ኦሮሞ እየተጋባ ነው ያለው። አንተ ከሌ መጣልህ ከሌ መጣልህ ትይዋለሽ። ኦሮሞን ከአማራ ውጣ፣ ትግሬን ከአፋር ውጣ፣ አማራን ከኦሮሞ ውጣ፣ አንተ ውጣ፣ አንተ ውጣ፣ አንተ መጤ እየተባለ ጦርነት የሚቀሰቅሱት እነኚህ ደንቆሮች ናቸው እንጂ ኦሮሞን አማራን ከኦሮሚያ ክልል ውጣ ከምትዩ፣ ትግራይን ከዚህ ውጣ ከምትዩ፣ ትግሬውንም ኦሮሞንም አማራውን ሰብስበሽ ነዳጅ ብታወጪ ነው የሚጠቅመው። ነዳጅ ብታወጪ ነው የሚጠቅመው እንጂ ነዳጅ እያርከፈከፍሽ እንድታቃጥዪው አይደለም። ይህን ደግሞ ህዝብ አይፈልግም። ዛሬም አልፈለግም፣ ድሮም አልፈልግም። ዛሬም ኦሮሞና አማራ ህዝብ ይጋባል፣ ነገም የትግራይና የአማራ ህዝብ ይጋባል። የኦሮሞም የአማራም የትግራይ ህዝብ ከሁሉም ብሔር ብሔረሰቦች ጋር ተጋብቶ ተግባብቶ ተዋልዶ ይኖራል፣ ይቀጥላል። ፖለቲከኞች ግን ይከስራሉ፣ ይዋረዳሉ። እየተዋረዱም ስለሆነ ከጀዋር በላይ የተዋረደ የለም እኮ። የኦሮሞ ህዝብ እኮ ጀዋር ምልክት ነው እኮ። አሁን ግን ጀዋር ባንዳ ነው። ገብቶሻል አይደል? ትናንትና ትግራይ ስታሊን የኛ ሳኒታይዘር ምናምን ይባል ነበር። አሁን ለትግራይ ህዝብ ባንዳ ነው እሱ። ምክንያቱም ወጋህ ገደለ ያለው ህዝብ ጋር ነው ሻዕቢያ ጋር እንትን ያለው፣ እኔ ፋኖ ነኝ ብሏል። በአንደበቱ ፋኖ ገዳይ ነው ብሎ እኮ እኔም ፋኖ ነኝ ብሏል ስታሊን። ገብቶሻል አይደል? ስለዚህ የትግራይ ህዝብ ማን ምን እንደቀለደበት ስለገባው ህዝቡ አሁን ብልህ ሆነና አይ ትላንቱ ስህተት ዛሬ አይደገምም። እኔ አማራ ጥላዬ እንጂ ጠላቴ አይደለም፣ ኦሮሞ ወዳጄ እንጂ ገዳዬ አይደለም፣ ጠላቴም ገዳይም እናንተ ናችሁ። ስለዚህ ከአማራም ከኦሮሞም ከአፋር ከሶማሌም ከኢትዮጵያ ህዝብ ጋር በፍቅር እኖራለሁ። ስለዚህ ሰላም ስጡኝ፣ ጠላቴ እናንተ ናችሁ እያለ ነው። መከላከያ ጠባቂ እንጂ ገዳይ አይደለም፣ ገዳዬ እናንተ ናችሁ። ድሮም ሲጠብቀን የነበረን መከላከያ ወቅታችሁ ነው እንደዚህ ያደረጋችሁ። ስለዚህ መከላከያ ይግባልን በየቀኑ ነው። እኔ እኮ ሚሊዮን ጊዜ ሳሮን ታውቂያለሽ፣ አብረን ስንቴ ደውለውልናል። እባካችሁ መከላከያ እንዲገባ ንገሩልን የማይል ትግራዋይ አለ እንዴ? እዛው መከላከያ የትግራይ ህዝብ መከላከያ እንዲገባለት ነው ዛሬ የሚፈልገው። እኛም ጸባችን ይግባላቸው ነው። ገብቶሻል አይደል? እኛም ሄደን ለምን እንሞታለን? ምክንያቱም ሲሞት የምናየው የትግራይ ወንድም እህት እንዲኖረን አንፈልግም። ምክንያቱም ለሀገር ነው የሚሞተው። ስለዚህ ህወሓት ቢመጣ እኔንም ሊገለኝ ነው የሚመጣው። ስለዚህ ከትግራይ ወንድሞቼ ጋር እዛ ወጄ ከቻልኩ አጠፋዋለሁ፣ ያለዛም ጠፍቼ የቀሩ ቤተሰቦቼን አድናለሁ እንጂ ትግራይ ህዝብ እየሞተ ቁጭ የሚል ኢትዮጵያ የለም። እና የኢትዮጵያ ሰላም ነው የሚፈልገው። ከተቻለ መከላከያ እንዲገባ ከትግራይ ህዝብ ፍላጎትም ጥያቄም ነው። በቃ የትግራይ ህዝብ መከላከያ ይግባልኝ እያለ ነው። መከላከያ ጠባቂ ነው፣ ድሮም አሁንም ጠባቂ ነው። ያለፈ ስህተት ነው ብሏል። ሁላችንም በጋራ የተሳሳትነው ነገር አለ። እንደ ስህተት ደግሞ ወርደን ስንመጣ ግን ትክክል ነበር እኛ። ምክንያቱም እነሱ መስክረውልናል። ገብቶሻል አይደል? በቃ እኛ ትናንት ከመከላከያ ጋር መቆማችን ስህተት ነበረ ለእነሱ፣ ለእኛ አይደለም። አሁን ግን ነው እናንተ ትክክል ናችሁ፣ የተሳሳትነው እኛ ነን ብለው አምነዋል። መከላከያ ይግባልን እያሉ ነው። ስለዚህ እንዲሞት የምንፈልገው ትግራዋይ የለም። እንዲሞት የምንፈልገው አማራም ኦሮሞም የለም። ማንም ኢትዮጵያ እንዲሞት አንፈልግም። መከላከያችንም እንዲሞት አንፈልግም። ስሙ እንዲጠፋም እንዲሞትም እንዲነገሩብንም አንፈልግም። ጠባቂያችን ስለሆነ። ሶማሌ ላይ ሄዶ እኮ መከላከያ ዞር ሲል እኮ ነው አልሸባብ እየገባ ሶማሌ የሚያመሳት አይደል እንዴ? ለሌላ ኩራት የሆነ መከላከያችን በሀገራችን ደግሞ የማንም ላጫም ያበደ ዲያስፖራና የመንደር ተላላኪ ክብሩ እንዲነካም አንፈልግም። ዝምም አንልም። መከላከያ ሀገር ነኝና ይስደቡኝ እሱ ቢሎ ዝም ቢል እኛ ዝም አንልም። ምክንያቱም አጠገብ የሚሉት በሚዲያና ከሀገር ውጭ ስለሆኑ እንጂ አጠገባችን ቆሞ ስለማይሉ።
እውነት ነው። ስለሺ እዚህ ጋር ላቋርጥህና ሁልጊዜ የምንላለው መሰለህ ያኔ እኛ ወያኔን መቃወም የጀመርነው ብዙ መጠቀም በምንችልበት እናርግላችሁ እየተባልን ስንለመን አይ ኢትዮጵያ ትበልጥብናለች ብለን ገዝፈን በወጣንበት ሰዓት ዛሬ ልክ የትግራይ ጦርነት ሲነሳ ደግሞ ልክ ያኔ አልፈልግም ብዬ እንደተቃወምኩትኝ ዛሬ ደግሞ ሀገሬ ተነካህ ብዬ ሄጃለሁኝ።
ግድም ነው።
አዎ፣ እና ምን ይገርመኛል መሰለህ ሁልጊዜ ያኔ እኛ ወያኔን ስንታገል እኛን ለመያዝ እኛ ስንጠፋባቸው ቤተሰቦቻችን ይይዙ ነበረ። ልክ ቤተሰቦቻችን ሲያዙ አማራጭ ስለማይኖረን ከተደበቅንበት ተደብቀን ከነበርንበት ቦታ መተን እንታሰር ነበር።
እንመጣና እንታሰራለን።
ዛሬ በተገላቢጦሽ ምን ያለው መሰለ የሀገር ዋልታ የሆነው እናትና አባቱን ልጅ ቤተሰቡን ትቶ እኛን ለማዳን ምሽግ የገባውን መከላከያ ሰራዊታችንን፣ መከላከያን ብቻ አይደለም ትልልቅ ጀነራሎቻችንን ስማቸውን ለመጥራት የሚከብደን ኢትዮጵያ በጣም ዋጋ የከፈሉ በየበረሃው በየሸለቆ እኛ አይደለንም ጋራ ሸንተረሩ የሚያወራላቸውን ትልልቅ ጀነራሎች ወጥተው የሚያንጓጥጡና የሚያዋርዱ ብዙ ተፈልፍለዋል። ከየት እንደሆነ ባላውቅም አንድ ማህበረሰብን እንወክላለን የሚሉ አንደበታቸው ለመስማት የሚዘገንን በሚኖሩበት ሀገር መከላከያ ሰራዊትን በሙሉ አይናቸው የሀገሪቱን መከላከያ ሰራዊት በሙሉ አይናቸው ለማየት የሚፈሩ የእኛን ሀገር መከላከያ ሰራዊት ግን ከስክሱን ወር ከእግሩ ላይ ሳይፈታ እኛን ለመጠበቅ ወያኔ ደብረ ብርሃን ስትደርስ እኮ አብዛኛው night club ውስጥ ቁጭ ብሎ የሚጨፍር የነበረ ነው። መጣልኝ ብሎ ፓስፖርት ሲያወጣ የነበረ ነው ከሀገር ለመውጣት። እነሱ ዲያስፖራዎቹ እዛ ቁጭ ብለው የመከላከያ እንዳልከው ነው ቅድም መንግስትን መተቸት መንግስትን መጠየቅ አግባብ ባለው ጨዋ በሆነ መልኩ አግባብ ነው። ተቺ ያስፈልጋል፣ ጠያቂ ያስፈልጋል። ሁላችንም አዳማቂ መሆን የለብንም ካሉ ትክክል ናቸው። ግን መከላከያ ሰራዊት የኢትዮጵያ የመጨረሻው ምሽግ ነው።
ዋልታ ነው።
የለም በቃ ከሱ በኋላ የለም። እና ስለምንድን ነው ስላንተ ሀገርክን ዳር ድንበሯን ለመጠበቅ ባንዲራ ስር የተኛን መከላከያ ሰራዊት እያዋረዱ እየተሳደቡ በተመቻቸ ሀገር ቁጭ ብለው ቤተሰብ አላቸው እኮ እዚህ ሀብት ንብረት አላቸው እዚህ አብዛኞቻቸው ሊስታቸውን እናውቃለን ይዘናል መዝግበን እና በዚህ ልክ ሲያዋርዱ አሁን ከዚህ በኋላ ዝም የምንልበት ሁኔታ የለም። ለምን እኛ ወያኔ ከሀገር ልታጠፋን ልትገለን ስትመጣ ቤተሰቤ እናት አባቴ ሳይል እዛ ድረስ ሄዶ የተዋጋውና ጠላትን አንበርክኮ ወደ መጣበት የመለሰው የሀገር መከላከያ ሰራዊት ነው። የሀገር መከላከያ ሰራዊት መሰጠት ያለበትን ክብር ሁሉም ኢትዮጵያዊ ጎንበስ ቀና ብሎ ታክሲ ላይ ቅድሚያ ሰጥቶ፣ ካፌ ላይ ተገቢውን መስተንግዶ አድርጎ፣ የመንግስት ተቋማት ላይ መለዮ ለባሾችን ቅድሚያ ሰጥተው የማስተናገድ ግዴታ አለባቸው። እንደ ህግም መውጣት አለበት። ይሄ ለምን አንድ ሰራዊት ነፍሱን ከራሴ በፊት ከህዝቤ በፊት እኔ ብሎ ከኔ በፊት ሊሞትልኝ የቆመን መከላከያ ሰራዊት ማንጋጠጥ፣ ማዋረድ፣ ያለ ስሙ ስም መስጠት ይኸው ዛሬ እኮ እነ ስታሊን ቅድም እንዳልነው ወጥተው ተናገሩ። አይ እኛ ፕሮፓጋንዳ ነው እንጂ እንዲህ አልተደረገብንም። ከዛም በኋላ ደግሞ እኛ ትግራይ ላይ ሄደን አብዛኞቹን አግኝተን አነጋግረናል። መከላከያ ሰራዊት ኦልሬዲ ውጊያ ላይ ካለህ ጠላት ተባብለህ ነው የምትፈርጀው። የወያኔም ሰራዊት እኮ ቢያገኘን ይገለናል፣ ምንም ጥርጥር የለውም ነበረ በሰዓቱና ከዛ በኋላ ግን መከላከያ ሰራዊትን የሚያዋርዱ በተለይ ሀገር ውስጥ ቁጭ ብለው ትልቅ ዘመቻ ሊደረግባቸው ይገባል። እኔ ደጋግሜ ነው የምናገረው፣ መከላከያ ሰራዊት ማለት የኢትዮጵያ የጀርባ አጥንት ነው። መከላከያ ሰራዊት ከሌለን ዛሬ ዙሪያችንን ያንዣበቡ ጠላቶቻችን አገር ውስጥ ያሉት ባንዳዎች እንዳመጣጣቸው ይሸኛሉ። ከኛ ልማት ጀርባ፣ ከኢትዮጵያ መበልጸግ ጀርባ ብዙ አይናቸውን ኢትዮጵያ ላይ የጣሉ ጠላቶች አሉ። ያኔ አሁን ቁጭ ብሎ የሚሳደበው ገብቶ አይዋጋልንም። እነሱ ናቸው ደማቸውን የሚያፈሱትና እዚህ ጋር ምን ልልህ ነው ያስቆምኩክኝ ቄሮ፣ ሁላችንም ሁሉም ኢትዮጵያዊ በያለበት ቦታ ለመከላከያ ሰራዊታችን ክብር መስጠት ይገባናል።
ግዴታው ነው።
መከላከያ ሰራዊታችን ከፖለቲካ ጋር ከምን ምንም የሚያገናኘው ነገር የለም። እየጠበቀም ያለው ህገ መንግስቱ ህዝቡ መርጦ የሰጠውን ነው። ይሄን መንግስት ጠብቅልኝ ብሎ አደራ እስከሰጠው ድረስ የመጠበቅ ሙሉ መብቱ፣ ከዚህ በኋላ ምርጫ ተደርጎ ሌላ መንግስት ቢመጣ ያንንም መንግስት በዚሁ ልክ ይጠብቃል። ከዚህ በፊት የነበሩትንም ስለጠበቀ ማለት ነውና መከላከያ ሰራዊታችን ላይ እየተደረገ ያለው ነገር እኔ ብዙ ደስ አይለኝም፣ ፍራቻ ይፈጥርብኛል። እና እያንዳንዱ እዚህ ቁጭ ብለው መከላከያ ሰራዊቶቻችንን ፎቶ እየወሰዱ ቪዲዮ እየወሰዱ ማላገጫ የሚያደርጉ ሰዎች እያንዳንዳቸው ላይ እርምጃ ሊወሰድ ይገባል። እና ምናልባት ሀሳብክንም ስላቋረጥኩ ለሁላችሁም እድል ለመስጠት ቀረ የምትሉት ነገር ካለ፣ የምታነሱት ሀሳብ ካለ እድሉን ልስጣችሁ ለእናንተ። ያው መከላከያ ሲነሳ ትንሽ ኢሞሽናል ስለመሆን ነው።
ያው ጥሩ ሀሳብ ነው በዚህ ላይ ያነሳሽው፣ በተለይ በመከላከያ ዙሪያ ማለት ነው። ግዴታ ነው፣ ወዶም ተገዶም ሰው መከላከያን ካላከበር አይኖርም። እስትንፋስ ነው የኢትዮጵያ ህዝብ፣ የህዝብ እስትንፋስ ነው መከላከያ።
ትክክል።
ልጅ አለው፣ ቤተሰብ አለው፣ እናት አለው። ያን ሆነ ግን ለማን ነው? ለወከለው ህዝብ፣ ህዝባዊ ነው መከላከያ። By the way ስርዓት ቢቀያየር መከላከያ ባለበት ይቆማል፣ የማይቀያየር ማለት ነው፣ የማይነቃነቅ አለት ነው። ስለዚህ መከላከያን ማድነቅ፣ ማክበር፣ thank you መባል አለበት። ስለዚህ አሁን ዝም ብሎ በየሄድበት አፉ የሚከፍት የመከላከያ ሬንጀር እያደረገ የሚሳደብ ዋጋውን ማግኘት አለበት።
ትክክል።
እንደ ህግም መውጣት አለበት።
ትክክል።
ስለዚህ የትም እየሰደቡ ከየትም ከውጭ ሀገር እየሰደቡ መከላከያ መልሶ ሀገር የሚገባ በጣም ያሳዝንሻል። እንዴት ሆኖ ይሆናል? ስለዚህ መከላከያ የተለየ ክብር አለው። ከአፍሪካም አንደኛ፣ በህዝብ በዓለም ውስጥ የተፈራና ጀግናው መከላከያ ማለት ነው። እንደ እሳት የሚውለበለብ ክንድ አለው መከላከያ ማለት ነው። በሱ ነው የምንኮራው። ኢትዮጵያ ሲነሳ መከላከያ ይነሳል፣ ግዴታ ነው።
እውነት ነው።
ስለዚህ ለመከላከያ ማንቋሸሽ ማለት ምን ማለት ነው? አጋጣሚም ሆኖ እኔ እንዳልኩሽ ከትግራይም ስወጣ ወደ ሀገሬ ስለሆነች ነው ኢትዮጵያ የተቀበለችን። By the way ማንም ሀገር ነች።
ትክክል።
እነሱ ሲገፉንና የሌላ ሀሳብ አነሳችሁ ብለው እንትን ሲሉኝ ኢትዮጵያ ተቀብላኛለች፣ እየኖርኩባት ነው። ስለዚህ እስከ ጋሽና ድረስ አጋጣሚ ሄጄ ነበረ በጦርነት ሰዓት አይቻለሁኝና ወታደር ማለት ከስኮሱ ሳይፈታ እኔ ሄጄ እንኳን ለእኔ ሲንከባከቡኝ ካፋቸው አውጥቶ መከላከያ ማለት አገር የሚገነባ፣ ትምህርት ቤት የሚገነባ፣ እናቶችን ካለው አዋጥቶ ትምህርት ቤት የሚያንጽ፣ አምቡላንስ የሚገዛ።
እውነት። ትክክል። ትክክል።
ስለዚህ ለዚህ ጀግና ሰራዊት ታዲያ ህይወት ከፍሎስ እየኖረ እንዴት በየትኛው አፍ ነው ማንም መጥቶ የሚያላግጥበት መከላከያ ማለት ነው? ስለዚህ በመከላከያ የምንኮራበት ጀግና፣ በቃ ኢትዮጵያ ሲነሳ መከላከያ ይነሳል፣ አለቀ።
እውነት ነው።
ስለዚህ ደግሞ እንዴት ነው እምልሽ፣ እኔ እንጃ ዲያስፖራም ይሁን ማንም ይሁን መከላከያን የነካ የሰደበ ግዴታ ህግ ወጥቶ ጭራሽም ኢትዮጵያ መርገጥ የለበትም መከላከያን የሚነካ ማለት ነው። ስለዚህ መከላከያ ዞሮ ዞሮ የታወቀ አቋም ቁመና ያለው ለኢትዮጵያ ጀግና መከላከያችን እንኮራለን። በእነሱ ነው ቁመን፣ በተለይ ለሴቶቻችን እንደ መከላከያ ለሴት የሚደርስ ሩህሩህ ትምህርት አሁን እንደ ትግራይ ብናይ ማን ያነጻቸው ያ ትምህርት ቤቶች?
እውነት ነው።
እንዴ ካፉን ትቶ እኮ ለተቸገሩት ይረዳል። ካለችው በጀቱ አንስቶ ለተቸገሩት ለአመት በዓል መዋያ ይሰጣል። ደብተር አባት እናት ወላጅ አልባ ለሆኑት ደግሞ ደብተርና እስክሪብቶ እየገዛ ያስተማረ እኮ ነው። እነሱ ወደ ኋላም ባልመለስ ቢክድቱም ቢካድም ህዝቤ ነው ብሎ ያን ማህበረሰብ ቋንቋው ለምዶ፣ እሴቱ ሁሉ፣ ባህሉ፣ ሰርጉ ሁሉ ተላምዶ የኖረ መከላከያ በወያኔ ቢካድ ምንም አይደለም። ወያኔ ከዚህ በላይ እንኳን ለዚህም የካደ ስለሆነ ምንም ማለት አይደለም። ግን ህዝባችን ነቅቶ አሁንም ስለ መከላከያ ክብር አሁን ይግባልን ይላል። በቃ መከላከያ እንዴት እንደሆነ አይቷል። አፉን ትቶ ነው፣ በቃ ፍቅር ነው።
እውነት ነው።
ለዚህኛው ጀግና መከላከያ ታዲያ ቢወረስ ያልቃል? አይ በጭራሽ።
እውነት ነው።
ስለዚህ እኔ መከላከያ እውነት ነው የምልሽ፣ አሁንም ማንም አፉ ቢከፍት የማይነቃነቅ አቋም አለው። ክንዱ ያቃጥላል። ማንም መከላከያ መንካት አይችልም። ዝም ብለው ዘው ብለው ዝም ብለው መከላከያ መንካት አይችልም ማንም። እና እንኮራለን በመከላከያችን። አሁንም ዓለም የሚያውቀው ነው። አይደለም የሀገሩን የሌላ ሀገርም ሄዶ ሰላም የሚያስከብር ነው። ሰላማዊ ነው መከላከያ። ከነኩት ግን ያው የእጁን ያገኛል ማለት ነው። እና አሁንም ክብር መቼም ቢሆን ለመከላከያችን ማለት ነው።
እውነት ነው። እናመሰግናለን። ምናልባት
በዚህ ዙሪያ አይ ማለት ያው እናቱም የሚወድ ሀገሩም ይወዳል። እና ሀገር ማለት ደግሞ እናት ማለት ነው። ያው እናትም የሚጠብቅልህ ደግሞ ያው የሀገር መከላከያ ነው። ስለዚህ ኢትዮጵያ መከላከያ ደግሞ ያው በእኛ አንደበት እንኳ ብዙ ባይገለጽ ግን ይታወቃል፣ ሊከበር የሚገባል እንኳን ከድሮም ጀምሮ ማለት ነው። እንኳን ለሀገሩ ለሌላ ሀገርም ይተርፋል። አሁንም ማለት ነው። እኔ ጊዜያዊ አስተዳደር ነበርኩ በእንደርታ ወረዳ ማለት ነው። ዋና አስተዳደር ሆኜ ሰርቼዋለሁ። በዚህ ዙሪያ መከላከያ እኔ አውቃለሁ አጋጣሚ ማለት ነው። እዛ በህዝቡና መከላከያ አዋህደን መከላከያም ጉዳት እንዳይደርሰው፣ ህዝቡም ጉዳት እንዳይደርሰው እኛ የአቅማችን ሰርተናል። ህዝቡም ያኔ 8 ወር የእንደርታ ህዝብ ዙሪያ መቀለ ማለት ነው ብዙ የተጎዳ የለም። መጀመሪያ ሲገባ እኔ እንጃ፣ ከገባ በኋላ ግን እኛ ጊዜያዊ አስተዳደር ከተረከብን በኋላ ግን ሁሉ ነገር ከመከላከያ discuss እያደረግን የመቀሌ ዙሪያ ድርጅቱ እንኳ ተጠብቀዋል ሁሉም ማለት ነው። የተዘረፈም ምናምን ያለ መጀመሪያ ብቻ ካልሆነ በስተቀር እሱም ጥቂት ማለት ነው። ስለዚህ እኛ መከላከያ በደንብ እናውቀዋለን። እንዲያም የሚባለውና በጆሮ የምትሰማውና ቀርበህ ግን በጣም ልዩነት አለው። እና ዝም ብሎ አንዳንዴ ፕሮፓጋንዳ እንዳልነው ሀገር ያፈርሳል። ምክንያቱም በጣም ያጋጫል። አንዳንድ ሰው መከላከያ ሲገባ የሚሮጥ ሰው ብዙ ነበር። መከላከያ ምን ሆኖ ነው ይላል። እንደዚህ እንደዚህ ታደርጋለሁ እንደዚህ በቃ አንዳንዴ ያስቃቸዋል፣ አንዳንዴ ደግሞ ያሳስባቸዋል። ስለዚህ ምንድነው የመከላከያ መሳደብ እንኳን መከላከያ ተራ ሰው እኮ መሰዳደብ እኮ ጥቅም አያመጣም፣ ሰላም አያመጣም። ሰላም የሚያመጣው መከባበርና መከባበር ብቻ ነው። እንደዚህ በጠረጴዛ ዙሪያ ሀሳብ ለሀሳብ መለዋወጥ ነው። ስለዚህ ምንድነው የሚሉ አንዳንድ ምሳሌ ነው፣ የሰው ልቅምቃም የሰው ልክ አያውቅም ምናምን የሚባል አባባል አለና ትክክል አይደለም። መከላከያ ነገ ኬንያ ወረረ፣ ሱዳን ገባ፣ ግብጽ መጣች፣ ኤርትራ ገባ ሲባል ና መከላከያ ወጣ ነው። ያው የነበረው እንደዛ ነው። ከኃይለ ሥላሴ ጀምሮ ደቡብ ኮሪያ ሄዶ የዘመቱ ኢትዮጵያ መከላከያ ነው። ስለዚህ ያው በቅርብ አልሸባብ በኢህአዴግ ጊዜም መከላከያ ነው። ስለዚህ መከላከያ ብርዱ ለሱ፣ ፀሐዩ ሙቀቱም ለሱ፣ ዝናቡ ሁሉ ነገር ለሱ። እንዲያም በእኛ ሀገር አቅም የሌለው እንጂ የለም እንጂ ለመከላከያ እና ለመምህራን የሆነ ልዩ ነገር ቢደረግላቸው በመንግስት ማለት ነው። ግን እቺ ሀገር አቅሙ ይፈቅዳል አይፈቅድም ሌላ ጉዳይ። መምህራንም እንደዛ ማለት ነው። ሀገር የሚገነባ ከትምህርት ቤት ነው። ስለዚህ ለነሱ እስካሁን ብዙ እንትን የላቸውም። እግረ መንገዴ ያው በትግራይ የ17 ዓመት የ17 ወር ደሞዛቸው ሳይከፈሉ አሁን በህገ መንግስት ኢትዮጵያ በፍርድ ቤት የተወሰነላቸው ሌላ ህግ ጊዜያዊ ምንድነው ጊዜያዊ ህግ ማሻሻያ አምጥቶ ያው አገዱት ማለት ነው። እነሱ ልጆች አሉ። ስለዚህ ይህንን መሆን የለበትም። ለመከላከያ፣ ለመምህራን፣ ለሌሎችም እንደዛ፣ ግን በዋናነት እኛ መከላከያ ስላለን ነው ያው ሀገሪቱ ያለች ማለት ነው። እና ትክክል ነሽ። ይህንን ነገር ሁሉ ሰብ በዚህ ዙሪያ እኛ ነው እኮ ልጆቻችን ሀገር የምትኖረው፣ ለትውልዱ ሀገር የሚኖረው እኮ ያው በእንደዚህ ጠንካራ መከላከያ ካለ፣ ካልሆነ ግን ያው የማንም መጫወቻ ነው የምትሆነው ማለት ነው። ያው አንዳንድ ሀገሮች እያየን ነው እኮ የጠነከረ መከላከያ ባለመኖሩ እርስ በርሳቸው ስንት እየተፈጃጁ ያሉ ማለት ነው። ስለዚህ የኛ ሲቪል ዋርም ብዙ መከላከያም እየተጎዳ ነው። ግን ይህንን ነገር ሁሉም በጦርነት የሚያምን መንግስትም የራሱ አቋም ወስዶ ያ ሁሉ ወደ ሰላም እንዲመጣ ጥሪ ቢያደርግ ነው። ቄሮም ሲናገር ነበር እንደ አባጋዳ እንደዚህ ለሌሎችም በጦርነት የመረጡ በዙሪያ መንግስትም ለሰላም ዝግጁ መሆን አለበት። በተለይ ለተቃዋሚዎች የሰላም መንገድ መክፈት አለበት። ምክንያቱም መንገድ ሰላም ከተዘጋ ነው ወደ ጦርነት የሚያመራ።
ምናልባት ግን እዚህ ጋር አከል ለማድረግ ያህል መንግስት ለሰላም በሩን ዘግቷል ብለህ ታስባለህ? በምክክር ትዳን ሀገር የሚል ትልቅ ሀገርን ያነቃነቀ የሰላም በሮች በሁሉም ዙሪያ ተከፍተው የሀገር ሽማግሌዎች ሳይቀሩ በሁሉም ክልሎች እየሄዱ በቃን ጦርነት፣ ወደ ሰላም እንምጣ የሚል ትልቅ ግዙፍ ንቅናቄ ነበረ እና ያ በቂ አይደለም ብለህ ታስባለህ ወይ? መንግስት ለሰላም በሮችን ዘግቷል ብለህ?
አይ ዘግተዋል ማለት አይደለም፣ ግን ክፍት ማድረግ፣ ምክንያቱ አንዳንዴ ማለት ነው በተቃዋሚዎች የሆነ ነገር እንትን ካለ አንዳንዴ የሚያማርሩ ስለምሰማ ማለት ነው። በዚህ ታሰርን፣ በዚህ እንደዚህ ሆነን የክልሎች እንደሱም እንደዛ አይነት እንዳይመጣ። ምክንያቱም አሁን እኮ ኢህአዴግ አንድ ነገር የምንለው ነገር አለ። 2007 ማለት ነው 100% ተመረጥኩ አለ። 100% ማለት ነው። 2008 ግን ያው እንዲያም ለዛ ጥሩ መንገድ ሆነ። ምክንያቱም ሁሉም መንገድ ዘጋ ማለት ነው። ስለዚህ በመዝጋቱ እኔ ትክክለኛ ነን፣ 100% እርግጠኛ ነን፣ ህዝቡ ይወድና የኢትዮጵያ ህዝብ መርጦኛል ብሎ አጭበርብሮ 100% እንትን አለ። ግን በትሩ ለራሱ ነው የሆነው መልሶ ማለት ነው። ስለዚህ አሁን በሩ ተዘግቶ ማለት አይደለም። እንዲያም በህወሓት ላይ በእርግጥ አንዳንዴ እነሱ እንደ ፍርሃት ነው የሚመስላቸው። ይህ ሁሉ ሽሩሩ እንደ ፍርሃት ነው፣ ፈርቶ ነው የሚሉት። ምክንያቱም ለሌላ የትግራይ ፓርቲዎች እኮ ተከልክሎ ነው ያለው። ለምሳሌ ማለት ነው የፌዴራል መንግስት የውል ስምምነቱ አካታች ነው የሚለው። አካታች አርቲክል 10 ማለት ነው። አካታች የሁሉም ተቃዋሚዎች ይሳተፋል በዛ በጊዜያዊ አስተዳደር በህገ መንግስቱ። ይህን አንድም ብልጽግና ራሱም የለም፣ ለሌሎቹ ተቃዋሚዎቹም የሉም። ስለዚህ ይህን ለሰላም በሩ ተዘግተዋል ማለት ነው በትግራይ። ምክንያቱም ለአንድ ፓርቲ ትናንትና ያ ሁሉ ያደረሰን ፓርት ለህወሓት ለብቻው እንደ ፍላጎት አርግ እንደማለት እስከሚያስመስል ማለት ነው። እነሱ ደግሞ እንደፈለጉት ነው ያደረጉት ማለት ነው። ስለዚህ ይህንን ነገር መንግስትም መስተካከል አለበት እንጂ ሽማግሌዎች ይልካል፣ ከጦርነቱ በፊትም ይልካል እኮ። ሀገራዊ ምክክር ኮሚሽን ትልቅ ተቋም አለ። ሁሉም ክልል ሄደዋል። አሁንም በትግራይም እየሞከረ ነው። ቆንጆ እንደም ትናንትናም እዛ ነበረ ማለት ነው። ትግራይ መቀሌ ጀምረዋል። ስለዚህ የሃይማኖት መሪዎች፣ ታዋቂ ሰዎችም ይልካል። በቂ ነው። ግን በትግራይ የተደረገ ግን ለአንድ ፓርቲ ሰጥተህ ሰላም አያመጣም። ሁሉም አካታች በሆነ መልኩ ሁሉም ቢሳተፍ ኖሮ እንደዚህ ሁሉም የሚሰሩት ነገር እነሱም በሌላ መንገድም ወደ ሰላሙ ለመምጣት ይገደዱ ነበር። ምክንያቱም 10 ፓርቲ አለ በትግራይ ማለት ነው፣ ህጋዊ እውቅና ያለው ማለት ነው። 10 ቢካተት ችግሩ ጎልቶ ይወጣል። እነሱ እዛ ሆኖ እዛ እንዴ አረናም አለ፣ ትዴፓም አለ፣ ሌሎቹም አሉ። ስለዚህ ሁሉም የራሱ ከሰራ የራሱ አስተዋጽኦ ይኖረዋል እዛ ማለት ነው። ስለዚህ ለብቻቸው ስለያዙት ደግሞ ለብቻቸው አሁንም ተመቸላቸው ማለት ነው። ለህዝብ ትግራይ ቸቸን ለማለት ተመቸቻቸው። ስለዚህ ዋና ምንድነው ግን ወደ እንትኑ ያው የግድ ነው እናት ማክበር፣ ሀገር ማክበር፣ መከላከያም ማክበር ግድ ነው ማለት ነው። ለዛ ነው ትንሽ እንትን ያልኩት።
እውነት ነው። ምናልባት ቄሮ ወደ አንተ መለስ ልበልና ያው ፕሮግራማችንንም እያጠቃለልን ስለሆነ ከዚህ በፊት ምን አይነት ስነ ልቦና እንዲኖረን አድርገውን ነበር መሰለክ? ኢትዮጵያዊነትን somebody መጥቶ የሚያለብስክ። ይህን በምንድን ነው ያወቅኩትኝ? የትግራይ ጦርነት ጊዜ እከሌ እንዲህ ስለሆንኩ ለምን እኔ እስከ መጨረሻው ድረስ ከመከላከያ ሰራዊት ጋር ግዳጅ ስለነበርኩኝ ኢትዮጵያዊነት ማንም ሰው የሚደርብልን ካባ አይደለም። ያንተ ብሔር የዚህ አካል ስለሆነ ትገለላለህ። ይሄ የሚያስፈራሩህ ነገር አለ አይደለ? ኢትዮጵያዊነትን ለመንጠቅ ኢትዮጵያዊ ስትሆን ሁሉንም ወደፊት ተጋፍጣ ይዛ ስለምትወጣ አንድ ቅርጫት ውስጥ ሰብስበው ሊያስቀምጡክ ይፈልጋሉ እና እሱን አብዛኛው የአሁኑ ትውልድ እምቢ ያለ ይመስለኛል። እና ምናልባት እዚህ ላይ አከል የምታደርግልኝ እስቲ አንተስ ያው እኔ ባለሁበት ስለ መከላከያ ሰራዊት እንግዲህ ያለማንሳት ወንጀልም ጭምር ስለሆነ የወታደር ልጅም ስለሆንኩኝ እኛ ባነሳነው ሀሳብ ላይ ስለ መከላከያ ሰራዊት አከል የምታደርግልን ነገር እና እንደው ካልተነሳ ጨረፍ አድርገህ የምታነሳው ሀሳብ ካለም በዛው ላንተም እድሉን ልስጥ።
በመጀመሪያ ስህተቱ ኢትዮጵያን ለምሳሌ የአማራ አክቲቪስቶች ምንም እኮ መናገር አያስፈልግም እኮ እኛ ኢትዮጵያውያን ነን። ኢትዮጵያ የሁላችንም ናት፣ የአማራ አይደለችም፣ የኦሮሞ፣ የአፋር፣ የሶማሌ አይደለችም። አሁንም ያበደው ዲያስፖራ እኔ አማራ ነኝና ኢትዮጵያን የመሰረትኳት እኔ ነኝ ነው። ገብቶሻል? ይሄን ለመናገር እንደምንፈራው እነሱ ዝቅ አድርገው ሌላው ማህበረሰብ ሲንቁ ያላፈሩ እኛ የምናፍርበት ነገር የለም። እኛ ነን ኢትዮጵያን የመሰረትናት ሲሉ እኛ ነን በቃ ለዚች ሀገር ተጠሪ አማራ ነው፣ ኢትዮጵያ አማራ ናት፣ ሌላው ሁለተኛ ዜጋ ነው ብለዋል። በአደባባይ ነው ያሉት እኮ። አሁን አማራ ስልጣን ሲይዝ የምን ቢሾፍቱ የሚባል ሀገር ነው፣ ደብረ ዘይት ነው፣ የአማራ ነው እያለ ነው በአደባባይ። እኛ አማራ ስልጣን ሲይዝ ማሙሸት አማራ በሚዲያ ላይ እያሉ ያሉት አይደል እንዴ? አክሱም የማን ትሆናለች? የአማራ። ከዛስ ኢትዮጵያ። እንዲህ አይነት ፉገራ ለማያውቃቸው ነው። በመጀመሪያ ደረጃ እኛ ወይ አባቶቻችን ዝም ብለው ያው መዝፈንና መለፍለፍ ልማዳቸው ነው ብሎ ትተውላቸው ሊሆን ይችላል። እኛ ግን አንተውላቸውም ኢትዮጵያ። ገብቶሻል አይደል? ኢትዮጵያ የኢትዮጵያውያንና ኢትዮጵያን ወዶ የሚኖርባት የቻይናም ይሁን የሱዳናዊ የማንም ነው። ኤርትራኖች እኮ ከአንድ ትግራዊ በላይ ኤርትራኖች እኮ ኢትዮጵያ ውስጥ እየኖሩ ነው። ከአንድ ኦሮሞ በላይ ኤርትራኖች እኮ የሚኖሩበት ቻይና፣ ሱዳኖች እኮ አግብቶ ሱቅ ከፍቶ ምናምን የሚኖሩባት ነው ኢትዮጵያ። ኢትዮጵያ የሁላችንም ነው። ገብቶሻል አይደል? አሁን በዲያስፖራ ጉዳይ ቦታ ላይ ወደ ትግራይ በነበረው ጦርነት የኢትዮጵያ መከላከያ ሰራዊት ግፋው በለው እያሉ ስንቅም ትጥቅም ሲያቀብሉ የነበሩ ሰዎች ልክ ፋኖ ጋር ሲመጣ የኦነግ ሰራዊት ይሻላል ከኢትዮጵያዊነትም ወርደው እንዲሁም ከፍተኛ ለኦሮሞ ያላቸውን ጥላቻ ጭምር አንድን ማህበረሰብ ጥላቻ የኦሮሙማ ሰራዊት ሁሉ እያሉ ነው የሚጠሩት። ገብቶሻል አይደል? ስለዚህ ገደል ይግቡ፣ ገደል ይግቡ። ምክንያቱም እነሱ ኢትዮጵያ አይደሉም ሲጀመር። በቃ በትውልድ ኢትዮጵያዊ ነበሩ። አሁን ግን ኢትዮጵያ አይደሉም። በቃ በሰው ሀገር ነው ያሉት። ስለዚህ ስለ ኢትዮጵያ አያገባቸውም፣ አይመለከታቸውም። ኢትዮጵያም ሀገራቸው ብትሆን ኖሮ የኢትዮጵያ መከላከያ ሰራዊት ህወሓት በአማራም በአፋርም በኩል ሲዋጋ የኔ ነው ካልሽ፣ አሁንም በዛ ጋም ሲዋጋ የእሱ ነው። ወራሪ ነው እኮ ፋኖ። በቃ በግልጽ እየነገረን እኮ ነው። መተከል አሁን አማራ ስልጣን ሲይዝ መተከል የአማራ ነው ብሎ ከተነሳ፣ ደብረ ዘይት የሚባል ሀገር፣ ቢሾፍቱ የሚባል ሀገር የለም፣ አዳማ የሚባል ሀገር የለም፣ ናዝሬት ነው የመጽሐፍ ቅዱስ ነው፣ አክሱም እንደዚህ ከሌ ነው፣ ይሄ የኔ ነው ሲል ወረራ ነው። አንድ ኢትዮጵያዊ እኮ በቃ ጎጃምም ሀገሩ ነው፣ ወለጋም ሀገሩ ነው፣ አምቦም ሀገሩ ነው፣ መቀሌም ሀገሩ ነው፣ አዋሳም ሀገሩ ነው፣ ሲዳማም ሀገሩ ነው፣ ወልቂጤም ሀገሩ ነው። ኢትዮጵያዊ ማለት ያ ነው። ማንም ሊሰጥሽ ማንም ሊቀማሽ አይችልም። አንቺ ኢትዮጵያዊ ነሽ። ገብቶሻል አይደል? የኢትዮጵያ መከላከያ እኮ የሚሰደብበትም የሚናቅበትም የሚዋረድበትም ኢትዮጵያ ውስጥ ብቻ እኮ ነው። ዝም የሚል መንግስትም ያለው ኢትዮጵያ ውስጥ ብቻ እኮ ነው። ሌላ ሀገር እኮ ቀና ብሎ እኔ ብዙ ከኢትዮጵያ ውጭ እኮ ብዙ ሀገራትን አውቃለሁ እኮ፣ ብዙ ሀገራትን አውቃለሁ። ቀና ብሎ እኮ ትራፊክ የሚናገር የለም፣ ፖሊስ የሚናገር የለም። ግን ለነገ ጡረታ ስወጣ ያስፈልገኛል፣ ገንዘብ ያስፈልገኛል፣ አካል ብጎል ገንዘብ ያስፈልገኛል ብሎ ሳይሰስት ለልማት፣ ለመሰረተ ልማት፣ ለትምህርት ቤት፣ ለጤና ተቋም፣ ለመንገዶች ደሞዙን ጭምር ከህይወቱ ሌላ ገንዘቡን እየሰጠ ያለ መከላከያ ነው የሚሰድባት ሀገር ኢትዮጵያ ናት። መንግስትም ደግሞ በዚህ ጉዳይ ላይ መከላከያን የነካ ተብሎ እርምጃ አልተወሰደበትም። በቃ ሀገር ነካ አይደል? ሀገር እኮ የሆነ መከላከያ ማለት ሀገር ነው። ሀገርን የደፈረ እኮ በሞት ነው መቀጣት ያለበት አይደል? እስከዛ ድረስ ህግ ሊወጣ ይገባል። የኢትዮጵያ መከላከያ የሀገር ኩራት ስለሆነ ለማን? ለእያንዳንዳችን። ሶማሌ ሄዶ የሚሞተው እኮ በሶማሌን አልፎ ኢትዮጵያን እንዳይመጣ ብሎ ነው። ጎረቤት ሀገራትም እባክህ አንተ ጀግናው የመከላከያ ሰራዊት ጠብቀን፣ ዛሬ አይደለም። ኮሪያም ዘማች ብትይ፣ ኮንጎ ዘማች ብትይ፣ የትም ብትሄጂ ኢትዮጵያ ሰላም፣ ሩዋንዳ ሰላም አስከባሪ ሲሄድ ኢትዮጵያ መከላከያ፣ የትም ቦታ የሚጠራ ኢትዮጵያ መከላከያ ነው። ስለዚህ የኢትዮጵያ መከላከያ ኢትዮጵያ ካላከበረችው ማን ያክብረው? በዚህ ጉዳይ ላይ መንግስትም ዝም ሊል አይገባም፣ ማህበረሰቡም ዝም ሊል አይገባም ነው አንድ። ሁለተኛ የትግራይ ህዝብ መከላከያ ይግባልኝ እያለ ነው እኮ፣ እያለ ነው። አሁንም በአደባባይ በሚዲያም እያወጡ እየጠራ ነው አይደል እንዴ? ሁለተኛ እዚህ ላይ ትንሽ የጥጋቡ ላይ አሁን ካነሳው ሀሳብ ላይ የምሰጠው አካታች ነበረ እና በፕሪቶሪያ ስምምነት ሰው መግባት ነበረበት አይደለም እኮ። መቻቸውም እኮ መንግስቱ እኮ የትግራይ ህዝብ ተወደደም ተጠላም ህወሓትን መርጧልና ችግር የለም በመረጥከው ተደራደር፣ ግን ጊዜያዊ አስተዳደር ይሁንልህ፣ እስቲ በቃ በመረጥከው ደስ ይበልህ። እኔ ምንድን ነው ትግራይ ለማስንበርከክ ትግራይ ለመጨቆን ነው አይደል እንዲህ ሲሉ የነበረው። ስለዚህ አላንጨቁንህም አላንበረክክህም፣ ህጋዊም ሆነ ህገ ወጥ የሚሆን ምርጫ ህወሓት መርጣልና ተደራደር አለው። የህወሓትን መጨረሻ ላይ እንደዚህ ያጋለጠው ገብቶሃል ወንድሜ? ለዛ ነው የሚመስለኝ። መንግስቱ እኮ ያጠፋል። የኢትዮጵያ መንግስት እኮ መልአክ አይደለም እኮ። ግን ጥፋቱን በዚህ ደረጃ ነው ወይ? ችግር የለም። የኢትዮጵያ መከላከያ ካጠፋ የኢትዮጵያ ህዝብ ይጠይቀው። ለምንድን ነው የብሔር ስም የምትሰጠው? ለምንድን ነው የፓርቲ ስም የምትሰጠው? በቃ የሀገር መከላከያ ነው፣ ኑ አድነኝ፣ ካላዳንከኝ ደግሞ አትግደለኝ ብለን በጋራ ለምን አንጠይቀውም? ለምንድን ነው የኢትዮጵያ መከላከያ የሆነ ደም ዝም ብሎ የሆነ አንድ ያበደ አክቲቪስት እና አንድ ባረቄና በአሺ የደነዘ ሰው መጥቶ እንደዚህ ስላለ አገር ሊደፈርበት አይችልም። ያ ነው በሀገር በህግ ተደንግጎ እርምጃ ሊወሰድበት የሚገባው ነው የምለው። ሌላ ማለት የምፈልገው ለኢትዮጵያ ህዝብ፣ የትንም ለኢትዮጵያ ህዝብ የሚመጣለት ሌላ ህዝብ የለም። ለአማራው ሊመጣለት የሚችለው ትግሬው፣ አማራው፣ ኦሮሞ፣ ጉራጌ፣ አፋር፣ ሶማሌው ነው። ለትግሬው የሚመጣለት አማራው፣ አፋር፣ ሶማሌ፣ ቤንሻንጉል ብሔር ብሔረሰቦች ነው። ስለዚህ አንዳችን ለአንዳችን ጥላ እንጂ ጠላት አይደለንም። በጋራ ተጋብተን ተግባብተን ተያይዘን እንኖራለን። የጋራ ጥያቄ ይኖረናል። የጋራ ልማት ይኖረናል። የኢትዮጵያ ጠላት የሁላችንም ጠላት ነው። በትግራይ በኩል የሚምጣ በአማራ፣ በኦሮሚያ የሚምጣ በሱዳን፣ በሶማሌ የሚምጣ በአፋር የኢትዮጵያ ጠላት የኢትዮጵያ ጠላት ነው። ዲያስፖራውም አክቲቪስቱም ጦረኛውም የራሱ አቋም ነው። የእኛ የኢትዮጵያ ሕዝብ ግን አቋማችን አንዳችን ለአንዳችን ጥላ እንጂ ጠላት አይደለንም። በፍቅር በክብር አብረን እንቀጥላለን። አንድነታችን ይቀጥላል። አመሰግናለሁ።
አመሰግናለሁ። እስቲ ወደ አንቺ ልውሰደውና እድሉን የቀረ ማለት የምትፈልጊው ማስተላለፍ የምትፈልጊው መልእክት ካለ?
በዚህ ላይ የተሆኑ ሳሮንዬ፣ እኔ የምለው አሁን በክልል ላይ በተለይ አሁን ትግራይ ላይ ያለ መዝሙር ሲዘመር ማለት ነው፣ የክልል መዝሙር ሲዘመር የነበረው እስካሁን ስቲል ነው። የሚገርመኝ ነገር ህዝቡ አሁን እንኳን አውቆታል። ለምን ትምህርት ቤት ላይ እኔ ይሄ እየተማርኩት ኣዕፅምትና ትድቐቕ ደምና ውሕጅ ይኹን፣ አጥንታችን እንደ ዱቄት ይበተን፣ ደማችንም እንደ ጎርፍ እንደ ውሃ ይፍሰስ እንደማለት። አሁን ሳስበው ይዘገንነኛል። ለምን ሁልጊዜ ያ ትውልድ ማሰብ ያለበት ስለ ሞትና ስለ ሞት ብሎ ያስቀመጠው ነገር ቀላል እንዳይመስልሽ። ይሄም ራሱ መቀየርና መቀየር ያለበት ነው። በክልሎች ላይ ያለበት አንድ በኢትዮጵያ መዝሙር ነው መሆን ያለበት። ድንቅ የሆነ የሀገር ፍቅር ሲዘመር፣ የኢትዮጵያን መዝሙር ሲዘመር እኮ እንባሽ እስከሚፈስ ድረስ የሀገር ፍቅር ያለበት አለ። ስለዚህ እነሱን ነው መሆን ያለበት ክልሎች ላይ ረበሱ ቢሆን ማለት ነው። ስለዚህ አጥንታችን ይፍሰስ እያለ እንደዚህ የዘመረው እኔ እስካሁን ድረስ በጣም ያሳምመኛል ጭንቅላቴን ማለት ነው። ይሄ ትውልድ፣ የአሁኑ ትውልድ በትግራይ ላይ ያለ በተለይ ሌላ ክልል እንደዚህ ይኖራል ብዬ አልገምትም። ስለ ሞት ብቻ ሌላ ምንም የለውም። ሙትልኝ በቃ አንተ ምንድነው በየበረሃውም በየእንትኑም እየሄድክ እየፈሰስክ ምናምን እንደዚህ አይነት ነገር ያለ ነገር ቢቀየር እላለሁኝ። እና ሌላው ምንድነው የማነሳው የሰላም ጥሪ ላይ እንደውም እኔ እንደኔ ሳስበው በጣም ፌዴራል መንግስት ሽሩሩ ብላችኋል ብዬ ነው የማስበው። በዛ እንደውም በዛ ፕሪቶሪያ ውል አልሄድም። ምን ሽሩር አስፈለገ? ስንት ጊዜ ይለመናሉ እነዚህ ሰዎች? የሌለ ያልጸደቀ ህወሓትን ሂደህ ሽሩር ማለት 10 ጊዜ ምን? አሁን እኮ እኛ ተፈርተን ነው ነው የሚሉት እነሱ። አሁን ሌሎች ሲሉ እኛ ተፈርተን ይኸው የተሟላ ትጥቅም ስላለን እንደዚህ ከሻዕቢያ ጋርም እንደዚህ ጽምዶ ስላደረግን ፌዴራል መንግስት ፈርቶ ሽማግሌ ይልክልናል ብለው ነው የሚያስቡት እነሱ። ግን ፌዴራል መንግስት ግን እኔ ከሚገባ በላይ ለእነዚህ ሰዎች በጣም ታግሳችኋል። ይሄን ያህል የተፈለገው ነገር ስለምንድን ነው? ጭራሽም ዝም ያላቸው እንደውም እኔ ጥያቄ ያለኝ ለምንድን ነው ዝም የተባለ? የትግራይ ህዝብ ወጣቶች እንዲያልቁ ነው ወይስ ከሞቱበት ተነስተው እንደገና እኮ ሊያድጉ የቻሉት እኮ ፌዴራል መንግስት እድሉን ስለሰጣቸው ብዬ ነው የማስበው። እንደውም ማለት ነው በዛባቸው በጣም ሲበዛ ማለት ነው። እና በዚህ ላይ ፌዴራል መንግስት አሁንም ውሳኔ አድርጎ መከላከያም እንዲገባ ህዝቡን የአንድ ኢትዮጵያ ህዝብ እንደ ኢትዮጵያ ህዝብ ህዝቡንም በአማራ ክልል ላይ ያለም ከትግራይ መማር አለበት። አይደለም ጦርነቱ ለህወሓትም አልሆነ፣ ሚሳኤል ታጥቆም አልሆነለትም። ስለዚህ ለአማራ ህዝብ አሁንም ያው እንደ ትግራይ ነው እየደረሰበት ያለ፣ ንጹህ ህዝብ ነው እያለቀ ያለው። እምቢ እያለ ነው ያለውን እንጂ እኩል አይደለም፣ ከፋኖ ጋር እኩል አይደለም። አሁንም እንደ ትግራይ ህዝብና ህወሓት ለየብቻ ነው። የአማራ ህዝብም ሰላማዊ ሰው ነው፣ ዜጋችን ነው። ኦሮሚያ ክልልም ብትሄጂ እንደዚህ ነው። ስለዚህ ምንድን ነው የምለው ከትግራይ መማር አለበት የአማራ ህዝብም መማር አለበት፣ እምቢ ማለት አለበት ካሁኑ ሳያልቅ። በቃ አልቀዋል፣ የትግራይ ህዝብ አልቀዋል፣ ወጣቶች አልቀዋል። ዊልቸር ላይ ነው ያሉት ከ18 በታች እድሜ ለዛ እድሜያቸው የማይፈቅድ ማለት ነው። ስለዚህ ከዛ መማር አለባቸው የአማራ ህዝብም ይሁን ሌላ ቦታም ቢሆን እንደ በፊቷ ፍቅር የሆነች ኢትዮጵያ ተሳስበን። ስለዚህ ኢትዮጵያ ምን ጊዜም ትኖራለች፣ ጠላታቸው ይዶማሉ። ኢትዮጵያ ምን ጊዜም ዘላለምም ትኖራለች እላለሁ።
ሀቅና ሳቅ ስቱዲዮ ተገኝተን ስላደረግነው ጥሩ ጊዜ ከልብ አመሰግናችኋለሁ። ምናልባት እዚህ ጋር ግን እኔ ማከል የምፈልገው ነገር እኔ አንቺና ሌሎች ሴት እህቶቻችን ላይ በዚህ ሰዓት ከባድ ኃላፊነት አለብን። ይህን ሰዓት ገፍተን ወጥተን ስለ ሰላም መናገር፣ ስለ ህዝባችን፣ ስለ ኢትዮጵያ የማውራት ግዴታ አለብን እና ምናልባት ይሄንን መድረክ በዚህ ብቻ መንገድበው ላይሆን ይችላል። ከኛ ሀሳብ ውጭ ያሉ የአማራም የትግራይም የኦሮሞም ወንድም እህቶቻችን even if ተቃዋሚዎችም ቢሆኑ እንዲህ አይነት መድረክ ያስፈልጋል። በተለይ ለወጣቱ ለሴቶች እንደዚህ ቀረብ ብለን የምንወያይበት፣ ሀሳባችንን ወደ ሌሎች የምናጋባበት። ለምን ብዙ ጊዜ ይሄ የጽንፈኛው ሀሳብ ጎልቶ የሚወጣው አብዛኞቻችን ዝም በማለታችንም ጭምር ይመስለኛል እና ይሄ መድረክ የሚቀጥል ይሆናል። በተለይ ሴቶች ላይ ነው ትኩረት ማድረግ የምፈልገው እና ነገም ከነገ ወዲያም እንዲህ አይነት ሀሳቦች ሲኖሩን ደግመን ተገናኝተን በደንብ በሰፊው ሀሳባችንን የምናጋራ ይሆናል። ለነበረን ጊዜ በጣም አመሰግናለሁኝ። ውድ የሀቅና ሳቅ ሚዲያ ቤተሰቦቻችን፣ እንግዲህ ዛሬ ከእህት ከወንድሞቼ ጋር በጋራ ሆነን ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት፣ ስለ ጦርነት አስከፊነት ያደረግናት ቆይታ እችን ትመስል ነበረ። ነገም ደግሞ በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁኝ። መልካም ጊዜ። አመሰግናለሁ።